የአባቶቻችን አምላክ የቸርነት ባለቤት ዘላለም ሥላሴ ከዚህ ሰዓት ከዚህ ዕለት ያደረሰን፣ በይቅርታው በምሕረቱ በርኅራኄው የሚጠብቀን፣ ከሁሉ አስቀድሞ ስሙ የተመሰገነ ይሁንና እናንተም እንደሚገባችሁ በየስማችሁ ማዕረግም ያላችሁ በየማዕረጋችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸሩ አምላካችን መድኃኒታችን መድኃኔዓለም ኢየሱስ ክርስቶስ የባሕሪ አባቱ አብ የባሕሪ ሕይወቱ መንፈስ ቅዱስ ወላዲተ አምላክ እግዝእትነ ማርያም እናቱ ቅዱስ ዕፀ መስቀሉ ቅድስት ቤተ ክርስቲያን ያከበራቸው ቅዱሳን ሁሉ በድጋሚ ስማቸው የተመሰገነ ይሁን፣ የተመሰገነ ይሁን። እንኳን አደረሳችሁ። እግዚአብሔር አምላካችን ጾመ ነቢያትን በሰላም እንድንጀምር አድርጎናል። ዛሬም የታላቁ ሊቅ የአባታችን የቅዱስ ዮሐንስ አፈወርቅ ዓመታዊ በዓል ነው። ባለፈው ሳምንት ስለ ቅዱስ ዮሐንስ አፈወርቅ ዜና ሕይወት ኢትዮጵያዊ የሆነውን የትውፊት ትምህርት እና ታሪክ እንደምናነሳ ተነጋግረን ነበረ። ነገር ግን አንድም ሰዓቱ ስለማይበቃ፣ ሁለትም ሰሞኑን ከክርክር ከስድድብ በቀር ስለ ጾመ ነቢያት እርግጡን ቁርጡን የሚያስተምር ሰው ጠፍቶ ሰንብቷልና ሙሉ ጾመ ነቢያትን በየሳምንቱ የመግቢያ ትምህርት ይኖረናል። ስለ ጾመ ነቢያት ከስያሜው እየተነሳ ጾመ ነቢያት እስከሚያልቅ ድረስ፣ ያ ማለት እስከ ሰሙነ ገና ድረስ በእያንዳንዱ ዘመን አስተምህሮን ጨርሰን ስብከትን፣ ብርሃንን፣ ኖላዊን፣ ገና በየቦታቸው ከጾመ ነቢያት ጋር እያያያዝን እንነጋገርባቸዋለን። ስለዚህ ክፍል አንድ ትምህርታችን ጾመ ነቢያት ጾመ አብ በሚል ይሆናል ዛሬ ጥቂት የምንነጋገረው። ከሱ በኋላ ስለ ቅዱስ ዮሐንስ አፈወርቅ፣ ከዚያም በኋላ ባለፈው ሳምንት ስለተከበሩ ቅዱሳን አባቶቻችን እንነጋገራለን። ምናልባት ማስታወሻ እንዲሆናችሁ ወደ ልባችንም እንድንመለስ ከሰሞኑ ስለተፈጠረው ነገር ከልቤ እጅግ ማዘኔን ልገልጥ እወዳለሁ። ነገር ግን ጸጸት እንደሌለኝ እንድታውቁልኝ ይፈልጋል። ለዚህ ምስክሮቼ ከሰማይ በታች እናንተ ናችሁ። ያለፈው ሳምንት ክርክር እንዳይነሳ አጥብቄ ለምኛለሁ። አጥብቄ በጣም ለምኛለሁ። ነገር ግን ትልልቅ ሰዎች ሁሉ ወርደው ወዳልሆነ ነገር ውስጥ ገብቶ በማየቴ በጣም አዝኛለሁ። ሰውነን ሁላችንም እናጠፋለን። ግን ሌላ ምንም አላልንም። የጾም ቀን ከሚጎድል አንድ ቀን ጨምረን እንጹም በማለታችን ምክንያት ቀኖና ቤተክርስቲያን እንደጣስን ብዙ ብዙ ዘመቻ ከማህበር እስከ ግለሰብ፣ ሊቅ ከሚባሉ ሰዎች እስከ ተራው የኔ ቢጤ ማይም ድረስ ሁሉም አፉን ሲከፍት ሰነበተ። በጣም አዝኛለሁ። ምክንያቱስ ሁላችን ምን ያክል የጸላይ ሰናያት መጫወቻ እንደሆነ የምታውቁት በዚህ ነው። ሁሉም ስራ ፈት መሆኑ ዛሬ ነው የገባኝ። ስራን መስራት ተገቢ ነገር ሳለ እንደዚህ ወርዶ ክርክር ውስጥ ምን ተባለ? አንድ ቀን ከጾም ጨምሮ የተባለ ሌላ ምን ተባለ? ስለዚህ ለዛ ነው ከዚህ በኋላ ስለ ጾመ ነቢያት እንነጋገር። በ14 ነው የሚገባ፣ በ15 ርዕሳችን ይሆናል። አንዴ ተናግረናል። መጽሐፍ ይላል ዘቦ እዝን ሰሚዐ ለይስማ፣ ጆሮ ያለው ይስማ፣ ስህተት ነው ያለው ይተው። ምን አሰዳደበን? ምን ታች አወረደን? ምን አዘቅቶ ውስጥ አስገባን? ምን አዘላለፈን? ከልቤ በጣም ያዘንኩት መጀመሪያ ሳኩኝ፣ በኋላ ግን በጣም አዘንኩኝ። የሆነ ሰው እኛን በጣም ያዋረድን መስሎት በሱ ቤት ተራቆሙት ሆኖ አንተ አርከ መሀይምናን ብሎ comment ጽፏል። በፊደል የቆጠራችሁ ሰዎች በሞቴ ልብ ብላችሁ አስቡት። በሱ ቤት ተሳድቧል። ምን ለማለት ፈልጎ ነው? ምንም ያልተማራችሁ ናችሁ ለማለት ነው። ግን አርከ መሀይምናን በሞቴ የማን ስም ነው? ደህና ዋላችሁ? እንዴት ዋላችሁ?
ሊቃውንተ ቤተክርስቲያን ይነግሯቸዋል። አርከ መሃይምናን የእግዚአብሔር ስም ነው። ሲጀመር ለፍጡር አይሰጥም። ምን አይነት ድንቁርና ውስጥ እንዳለ ታያላችሁ። በሱ ቤት ተምሮ ሊቅ ሆኖ ሞቷል። ተራቆ በጣም የረቀቀ ስድብ መርጧል። በሱ ቤት ጸሎተ ኪዳን ነው። አርከ መሃይምናን መጀመሪያ መሃይምን ማለት ምን ማለት ነው? ፍጹም በሃይማኖትም በእምነትም በምግባርም የታመነ። መሃይምናን ማለት አብርሃምን የመሰሉ አብርሃምን ያህሉ ቅዱሳን ስም እንጂ የማንም ተርታ ሰው ስም አይደለም። አርከ መሃይምናን የመሃይምናን የታማኞች ወዳጅ ባለሟል የተባሉለት እነሱ እሱ ወዳጃቸው የተባለላቸው እግዚአብሔር ነው። በሱ ቤት የመጨረሻውን ስድብ ተሳድቦ ሙቷል። አንዳንድ ጊዜ ስድቡንና ምርቃቱን ለይተን እንኳን እናውቀው። ይሄ የጨለማችን የድንቁርናችን ጫፍ ነውና እስከዚህ ድረስ ተዳርሰናል ብዬ ወጣም ወረደም የሆነው ሆኗል። የተናገርነው ግን የአባቶቻችንን ስርዓት ስለሆነ ጸጸት ቅንጣት ታክል የለችንም። ጾም አይጉደል፣ የጾም ቁጥር አይጉደል ስለተባለን አይደለም መስደብና ማውገዝ፣ ድንጋይ ማንሳት፣ ጥይት መተኮስ ትችላላችሁ ማንም ሰው ቢሆን። ለዛ ነው ሰዎች ሲኖዶስ ወስኗል ሲሉ ሲኖዶስን የምንሰማው ከሕጉ ቀጥሎ ነው፣ ከሕጉ አስቀድሞ አይደለም። ደጋግሜ ይናገራሉ። ለዛ ሁሉ ሰው የስድብ ምክንያት የሆነው እሱ ነው። ሲኖዶስን የምናዳምጠው ትክክል በሚሆንበት ሰዓት እንጂ በማይሆንበት ሰዓት አይደለም። ምክንያቱም በልተው ጠጥተው የሚሰበሰቡ ሰዎች ናቸው። እንደኛ ሊቃነ ጳጳሳትን እናከብራቸዋለን፣ ግን ይሳሳታል። ቅዱስ ሲኖዶስ አይሳሳትም፣ ሊቃነ ጳጳሳትን ይሳሳታል። ቅዱስ ሲኖዶስ ማለት መንፈስ ቅዱስ ያደረበት አካል ነው። የሚሰበሰቡት ሰዎች ግን እንደሚሳሳቱ ደጋግመን አይተናል። ይህን እንድታውቁ ትፈልጋለሁ። ለዛ ነው አሁንም ቢሆን ወደፊት ከቅዱስ ሲኖዶስ ጎን ነን፣ የሚያዙንን እንሰማለን። ነገር ግን ስህተት ሲኖር እንቃወማለን። አሁንም ቢሆን ጾም አይጉደል ያለን፣ ሌላ ምንም ያለው ነገር የለም። በቃ ሁሉም የልቡን ተናግሯል። እኛም የአባቶቻችን ስርዓት ተናግረናል። ከዚህ በኋላ ስለ ጾሙ ስርዓት እንነጋገራለን። 40ው ጾመ ነቢያት ነው። ሶስቱ የአብርሃም ሶርያዊ፣ የፊልጶስ፣ እንደገና ከኋላ የአስቴር፣ የዮዲት፣ የዳንኤል ብዙ ስም አለ። አንዷ ገሃድ ናት። አንዷ ገሃድ ናት፣ ተውላጥ ናት፣ ቅያሪ ናት። ስለዚህ ስለ 40ው ቀን ስንነጋገር መጀመሪያ የጾሙ ስም ነው የሚወጣ አዳም ነው። ደህና ዋላችሁ። ማን አለ? በደንብ ጥሩት። አዳም ማለት ይህ ቀረ የማይባል ውብ ፈጣሪውን የሚመስል ደግ ፍጥረት ማለት ነው። ወይም በአማርኛ አዳም ማለት አማረ ብለን የምናወጣው ስም ማለት ነው። አዳም ማለት ያማረ ማለት ነው፣ የተዋበ። ለምን ጾም አዳም እንደተባለ ፍትሐ ነገሥት በጥቂቱ ያብራራዋል። እኛ ትንሽ ትንሽዬ ሰፋ ለማድረግ እንሞክራለን። አባታችን አዳም የሰው ፍጥረት ሁሉ በኩር ነው። የመጀመሪያው የእግዚአብሔር ሰብአዊ ፍጥረት ነው። መጀመሪያ ጊዜ ሰው ነው የተፈጠረ አዳም ነው። አዳም ስንል በውስጠ ታዋቂ ሔዋን እንዳለች ይወቁ። የወል መጠሪያ ሆኖ አንዳንዴ ያገለግላል። ሰው ስንል ለጋራ እንደሚያገለግለው ሁሉ አዳም ስንል ጾመ አዳም ስንል ጾመ አዳም ወሔዋን ማለታችን ነው። የአዳምና የሔዋን ጾም ማለት ነው። ምክንያቱም የጾሙት በጋራ ነው። ለምን ትሉ እንደሆነ ነገርን ባጭር ለማድረግ አባቶቻችን በመቅድመ ኪዳን፣ በመቅድመ ወንጌል፣ በመቅድመ ባሕረ ሐሳብ እግዚአብሔር ቅድመ ዓለም በአንድነት በሶስትነት ሲሰለስ ሲቀደስ ይኖር ነበር። ክብሩ በባህሪው እንደቀረ አውቆ ይህንን ዓለም ልፍጠር ብሎ አሰበ። አስቦም አልቀረ ፈጠረ። ሲፈጥርም ሰውና መላእክትን ስሜን ቀድሱ ክብሬን ውረሱ ብሎ ፈጠረ። የቀረውን 21 ስነ ፍጥረት ወይም 20 ስነ ፍጥረት ግን ለአንክሮ፣ ለተዘክሮ፣ ለምግበ ስጋ፣ ለምግበ ነፍስ ሊሆን ፈጠረ። ወኩሉ ዘተፈጥረ ለመፍቅደ ንባብያት ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተገብሮ እንዲል አንድም ለተዘክሮ ይላል። 20ው ስነ ፍጥረት ስለ ሰው ልጅ አገልግሎትና ክብር ተፈጥሯል። ሰማያት ስለ ሰው ልጅ ተፈጥረዋል። ምድር ስለ ሰው ልጅ ተፈጥረዋል። በዓለም የምታዩት ሁሉ ስለ ሰው ልጅ ተፈጥሯል። ቅዱሳን መላእክትና የሰው ልጆች ግን የአምላክን ክብር ስሙን ቀድሰው ክብርን ሊወርሱ ተፈጥረዋል።
በተለይ አዳምና ሔዋንን በዘፍጥረት 1:26 ጀምሮ እንደምናገኘው ከፈጠራቸው በኋላ እንዲህ አላቸው፣ ከሰማይ በታች ደህና ዋላችሁ። ከምን ከሰማይ በታች ከምድር በላይ ያለውን ሁሉ ግዙ፣ ንዱ፣ ብሉ፣ ጠጡ ተባሉ። አሁን እሱ ስልጣን ተሰጥቷል ለሰው ልጅ፣ ግን ገደብ አለ። ለምን? ፍጡር ነው። ገደብን ማለፍ ጥሩ አይደለም። የተሰጠህን ነው መጠቀም፣ ወዳልተሰጠህ አታማትም። አባቶቻችን በተለይ አዳምና ሔዋን ደጎቹ ሰይጣን እዚያ ስህተት ያደረሳቸው ምንም ጎድሎባቸው አይደለም። በነገራችን አዳምና ሔዋን በገነት ሲኖሩ ጎደሎ ነበረባቸው ነበረ? እንዲያው በእውነቱ በእኛ ሕይወት ላይ ጎደሎ አለ? መድኃኔ ዓለም ሰው ሆኖ ምን ያልሰጠን ነገር አለ? ጌታችን ምን አለ? ኢትበሉ ወይም ኢትተክዙ እንዘ ትብሉ፣ እንዲህ ብላችሁ አታስቡ። ምንተ ንበልዕ ምን እንበላለን ብላችሁ አትጨነቁ። የሚመግበን እጃችን ነው እግዚአብሔር ነው?
እግዚአብሔር።
ንገሩኝ። ስለዚህ ምን እንበላለን አትበሉ። ወምንተ ንሰቲ ምን እንጠጣለን አትበሉ። ወምንተ ንትከደን ምን እንለብሳለን አትበሉ። ወዘንተሰ ኩሎ አሕዛበ ምድር ይሐስስዎ፣ ይህንን ሁሉስ የምድር አሕዛብ የማያምኑኝ በሰይጣን አምልኮት የተያዙ ይፈልጉታል። አንትሙሰ መቅደመ ህሱ መንግስቱ ወጽድቁ፣ አስቀድማችሁ ምኑን ፈልጉ ነው የተባለው? መንግስቱንና ጽድቁን። የቀረው ሁሉ ምን ይላችኋል? ይጨመርላችኋል። በራት ላይ ዳረጎት እንዲሉ አባቶቻችን። እኛ ግን ራቱን ትተን ለማን ነው የምንጋደለው? ለዳረጎቱ። በውኑ ዕፀ በለስ ትጣፍጥ ይሆን? በውኑ ዕፀ በለስ ምኗ ይሆን? በገነት ካሉ እጽዋት ዕፀ ሕይወት አለች በመካከል፣ ዕፀ ገነት በዙሪያው አሉ የገነት እጽዋት። ዕፀ በለስ ምንድን ነው ልዩነቷ? ነገር ግን የሰው ልጅ እናታችሁ ሁለት የተከደነ ምግብ አቀረበች። አንዱን ገለጥ አድርጋ ይሄን ብላ፣ ይሄኛውን ግን ያንተ አይደለም እንዳትነካ ብትለን ሆዳችን ነው የሚቆርጠን። ምክንያቱም ይሄኛው የተሻለ እንደሆነ ነው የምናስበው። ምክንያቱም የሰው ልጅ የሚሻ የተፈቀደለትን የተከለከለውን ነው። አይወላችሁ ከሰይጣን ጋር የፈጠርነው ያልተገባ ጋብቻ እንዲህ እንድናስብ አድርጎናል። ዛሬ እህቶች ቀሚስ ቢሰጣችሁ ሱሪ ያምራችኋል። መጎናጸፍ ቢሰጣችሁ መገላለጥ ያምራችኋል። ጠጉር ቢሰጣችሁ መቆረጥ ያምራችኋል። ክብር ቢሰጣችሁ መዋረድ ያምራችኋል። ከወገብ ታጠቅ ብትባል ከመቀመጫ ትታጠቀዋለህ። ጠጉርን አስተካክለህ አሳምር ብትባል ታሳድገውና ታንጨወርረዋለህ። ለዚያ ነው መጽሐፍ ክብራቸው ነውራቸው፣ ሆዳቸው አምላካቸው ያለ እኛን ይመስላል። የሰው ልጅ የተሰጠውን ነገር ማቅለል ልማዱ ነው። በነገር ላይ በነገርሽ ላይ መጽሐፍ ይላል ቅዱስ ዳዊት መዝሙር 36 ላይ ይትሌቃ ኃጥእ ወኢይፈዲ፣ ኃጢአተኛ ሰው ይበደራል ግን አይከፍልም ይላል። እግዚአብሔር በውኑ እስኪ በዓለም ካለው ገንዘብ ሁሉና ከእያንዳንዳችን ዓይን የትኛው ነው ውድ? እንዴት ዋላችሁ?
እግዚአብሔር።
የትኛው ነው የሚወደድ?
ዓይናችን።
ዓይን በገንዘብ ይገዛል?
አይገዛም።
አይገዛም። ነገር ግን ስለ ዓይን እግዚአብሔርን ከማመስገን ይልቅ አሜሪካ ባለመሄድ ታማርረዋለህ። ሀብታም ባለመሆን የሚገርማችሁ ነገር ጥቂት ይዞ እየበላ እየጠጣ እየለበሰ ቤቱን አሟልቶ እየኖረ ሌላ ነገር ያምረዋል። ይሄ እኮ ሰይጣን ጠገብኩ ማለት እኮ መልካም ነገር ነው። በስነ ልቦና አስተማሪዎች ምንድን ነው የሚሉ? የዚህ ዓለም ደስተኛ ሰው ማለት ምን የሚል ነው? ያለኝ ይበቃኛል። በሉ እስቲ
ያለኝ ይበቃኛል።
በደንብ በሉት።
ያለኝ ይበቃኛል።
በጣም በቂ እኮ ነው። አባቶቻችን ይላሉ እግዚአብሔር ይበቃኛል ይላሉ። እግዚአብሔር እኮ አለን አይበቃም እሱ። ድንግል ማርያምን ተመልከቱ፣ ወላዲተ አምላክ ድንግል ማርያም ከዚህ ዓለም ገንዘብ ምን ነበራት? ምንም። ግን በመሀል እጇ ማን ነበረ? ንገሩኝ። እግዚአብሔር እሳ በመሀል እጁ ምን ይዟል?
ዓለም።
ስለዚህ ዓለም ዞሮ ዞሮ ማን እጅ ላይ ነበረ?
ከእመቤታችን።
እመቤታችን እጅ ላይ። ምን ጎሎባት? ምን ችግር አለ? እኛ እግዚአብሔርን ከያዝን ዓለም ራሷ እግዚአብሔር እጅ አይደል ያለችው። አዳም አባታችንና ሔዋን እናታችን አንነቅፍም፣ ግን እንዲህ እንማርባቸዋለን። እነሱን አንነቅፋቸውም፣ ራሳችን ነው የምንነቅፈው። አንተ ሰባኪ ተማር። እችን አባቶቻችን ያስጠኑን አንዷችን ናት። አሁን አዳምና ሔዋንን ነቀፍን፣ ወቀስናቸው? አልወቀስንም፣ ግን ተማርንባቸው። ምንም ሳንነካቸው በቃ ተማር፣ እወቅ። ዝም ብለህ መጽሐፍን መግለጥ አውቄያለሁ ምናምን አይደለም።
እወቅ። ስታስተምር ቅዱሳንን አትንቀፋቸው። ቅዱስ ዳዊትን፣ ቅዱስ ጴጥሮስን አትንቀፋቸው። በጥበብ ቅዱስ ዮሐንስ አፈወርቅ እንደሚያደርገው በቅዱስ ዳዊት ሕይወት ላይ ሲያስተምር አቤት አቤት እንባ ያስመጣል ጽሑፍ። የሚገርማቸው የቅዱስ ዮሐንስ አፈወርቅ እንዴት ክብሩን ጠብቆ ግን እኛን እንዴት እንደሚወቅስ መወቀስ ያለብን እኛ ነን። እኛ እኮ የአባታችን አዳም ታሪክ የተጻፈ እኛ አባታችን አዳም እንድንወቅሰው ነው፣ ራሳችን እንድንወቅስ ነው። ራሳችን በዛ መጽሔት መስታወትነት እንድናይ ነው እንጂ እኮ እንድንወቅስ አይደለም። ታዲያ ያችን ዕፀ በለስ አሰማምሮ ሲያሳያቸው መሀል ላይ አንዲት የምትገርመኝ ነገር አለች። ዲያብሎስ በእባብ አድሮ ሲመጣ መግባት ስለማይችል ገባ ብሎ አዳምን ሲያገኘው ቀትር ላይ ነበረ፣ 6 ሰዓት ላይ። ደጋግሜ ተናግሬያለሁ። 6 ሰዓት ላይ እንጸልይ። ድድቅ የሚባል ጋኔነ ቀትር አለ። በዛ ሰዓት ዝም ብለህ ተዘለህ ብትቀመጥ ወይ ስትበላ ቢያገኝህ የለሁበትም። አዎ ረድኤተ እግዚአብሔር እየራቀ ነው። 6 ሰዓት ላይ በአንቃዕዶ ልቡና፣ በአንቃዕዶ ሕሊና ትንሽ እንዲያው ሰአሊ ለነ ሰአሊ ለነም እኮ አንድ ነገር ነው። አንዲት ቀን አንዲት ቀን ይቅር በለንም እኮ ማለት አንድ ነገር ነው። ቢቻል አቡነ ዘበሰማያት ወይ ፍትሐ ነገሥቱ እንዳዘዘው 36ቱን ስግደት 12ቱን አቡነ ዘበሰማያት ያ እንግዲህ ለሚችሉት ነው። እኛ እንኳ ይከብደን ይሆናል። አባታችን አዳም ከቅዱሳን መላእክት የተማረውን ምስጋናና ጸሎት ያደርሳል። እናታችን ሔዋን ስራ ፈትታ ቁጭ ብላ፣ እንዲሁም አባቶች በዚህ ዘመን የሴት አማርኛ እንደ እናቶቻችን፣ እንደ እናንተ ሳይሆን እንደ እናቶቻችን ቁጭ ብላ የልብሷን ዘረፍ ትፈትል ነበር ይላሉ። አሁን እውነት የሚፈተል ልብስ አልነበራትም፣ ምክንያቱም የብርሃን ልብስ ነው የነበራት። ግን በዚህ ዘመን አማርኛ እንዲረዳ ለማለት ሄዶ በሃከ አዳም ንጉሠ ሰማያት ወምድር፣ የሰማያትና የምድር ንጉሥ አዳም ሆይ። በነገራችን ላይ በዚህ ዘመን እንደው ውዳሴ ከንቱ ያልጠለፈው ማን አለ? ደህና ዋላችሁ? ኧረ እንዴት ዋላችሁ? አንድ መምህር አሉ እዚህ ደብርና በጣም ድጓ አዋቂ ናቸው። አንድ ቀን እየተጨዋወትን አንተን አንሄድ እስኪ ቤተ ክህነት አሉ። ምን እናድርግ? ማዕረግ ላሰጥህ። ለማን? ለአንተ። እንዴት እንዴት ያለ መልአክ እንትና መልአክ እንትና ትባላለህ፣ ምን ችግር አለ? ለምን ስላቸው፣ ኧረ የአባቴ ቤት ሲወረር አበውረር ነው። ዛሬ መልአክ እንትና በዝቷል። የማዕረግ ስም ከመሬት ብድግ ብሎ ለሰባኪ ሁሉ አዲስ አበባ ስትሄዱ ሰባኪ ሁሉ ማን ነው የሚባል? መጋቢ ሃይማኖት። ደህና ዋላችሁ። ማን በእውነቱ ራሱን በመገብ ሃይማኖቱን ትቶ መጋቢ ሃይማኖት ብሎ ስም ሲሰጠው ሲጠሩት አቤት አረ መዋረድ ሞተናል እኮ። የሚገባ ስም እንዴት እንዴት ያለ ሊቀ ሊቃውንት። አዎ ሊቃውንቱን ተርጉሞ አስተምር። የቤተ ጉባኤ መሰረት ምስክር ከሆነ ሊቀ ሊቃውንት ይባላል። እንደ የኔታ መጋቤ ብሉይ፣ መጋቤ ሐዲስ ዝም ብለህ መድረክ እየለፈለፍክ አይደለም። መጋቤ ብሉይ ማለት የብሉያት ትርጓሜ ቁጭ ብሎ ለመምህራን የሚያስተምረው ነው መጋቤ ብሉይ የሚባል። መጋቤ ሐዲስ ሐዲሳቱን የሚያስተምር፣ መጋቤ ምስጢር የቅኔ መምህራን፣ መጋቤ ስርዓት፣ መጋቤ ምክር መነኮሳት የሚተረጉም እንደነ ይንታ ተሽ ያለ። ውዳሴ ከንቱ ያልጠለፏል። አንዳንድ ሰው ሲጠራ መድረክ ላይ እንዲህ ሆነው በዚህ በዚህ እንዲያውም አንዳንዶቹስ አሜሪካ፣ አውሮፓ፣ እስራኤል፣ አረቡ ዓለም በመዞር በማስተማር የሚታወቀው እንትና የሚባለው ሰባኪ፣ ዝነኛ ሰባኪ ከአዲስ አበባ በሚመጡ ሰባኪዎች ማስታወቂያ አለ። አዲስ አበባ ስለመጣ ምን ያደርግልሃል? ደህና ዋላችሁ። ክንፍ አለው እንዴ አዲስ አበባ ሰባኪ አላቸው እንዴ? ኧረ እጅ እግር በኖራቸው በክንፍ ቀርቶ እጅ እግር በኖራቸው ዓይንና ጥርስ በኖራቸው። እኔ ይቅርታ አድርጉልኝ፣ በጣም ነው የማዝነው። አንተ ማን ሆነህ ነው አትበሉኝ። እነሱም በተራቸው እንግዲህ መልሱልኝ ከፈለጉ። እውነቱን እንነጋገር። ትውልዱን ማን የገደለ? ሰባኪን የገደለ፣ ዘማሪን የገደለ፣ ሁሉን ማለት አይደለም። አሉ ደግሞ ልባሞች አሉ ደግሞ ከሰባኪያንም ከዘማሪ። ለዚያ ነው ውዳሴ ከንቱ ያልጠለፈው የለም። ውዳሴ ከንቱ ባለችበት ደግሞ መንፈስ ቅዱስ የለም። ለምን አቡነ ሽኖዳ ይናገራሉ፣ ስትመሰገን ከተቀበልከው አንተ የእግዚአብሔር ወደረኛው ጠላቱ ነህ። ምክንያቱም ምስጋና ለማን ነው የሚገባ? አለቀ። አመስግኑኝ እያልክ መድረክ ወጥተህ ከዛ በኋላ ምን ረድኤት ምን ጸጋ አለ? ምንም የለም እኮ።
በቃ ትጮኻለህ፣ ታስጨበጭባለህ፣ እልል በይ እልል በል ትላለህ፣ አለቀ። አስጨብጭበህ አጨብጭበህ ትወርዳለህ። ፍጻሜውን እግዚአብሔር ይወቀው። ስናነሳ ጾመ አዳምን ስናነሳ የአባታችን አዳም አምልጦ ነበር እኮ። እናታችን ሔዋን ስራ ፈትታ በሐኪ ሔዋን ንግስተ ሰማያት ወምድር፣ የሰማያትና የምድር ንግስት ሔዋን ሰላም ላንቺ ይሁን ሲላት ነውን ብላ ተቀበለች። ምንድን ነው የሚሉ እናንተ ሴቶቹን ሲያሟቸው የቤተክርስቲያን አይደለም፣ ፌስቡክ ላይ ነው ያነበብኩት። እሺ ደግሞ ቤተክርስቲያን አለች ብላችሁ እንዳትሉ። ሴት ልጅ አንተ አንድ ጊዜ ቁንጅናዋን ንገራት፣ ሰይጣን ስንት ጊዜ ደግምላታል? 9 ጊዜ ነው 90 ጊዜ ይባላል። ቆንጆ ሲሏችሁ ደስ ይላችኋል? ደህና ዋላችሁ? ኧረ እንዴት ዋላችሁ? ቆንጆ ሲሏችሁ እንዲያው ተውትና እናንተ የአንዲት ጽጌረዳ አበባ ያክል ማማር ትችላላችሁ? ያችን የምትረግፈውን ያክል ለምንድን ነው ራሳችሁ የምትኮፍሱ? እሺ አንድ ጊዜ ተባብረን ወንድሞች እንንገራቸው ቆንጆዎች እንደሆኑ እርፍ ይበሉ። እዛ በኋላ በቃ ሌላ ነገር ያስፈልግ ከኛ በላይ ምስል። ምክንያቱም ሌላው ቆንጆ ነሽ ቢልሽ ያው የውሻ ጅራት መቆላት ስጋ ፍለጋ ነው። ቆንጆ ነሽ የሚልሽ ምን ፍለጋ እንደሆነ ግልጥ ነው። እኛ ግን እንታወቅም መልካችሁን እንኳን ትኩር ብለን ማየት አንችልም። ግድግዳ ግድግዳውን ነው የምናየው። ታውቃላችሁ። ነግሬያችኋለሁ። ሰባኪ ወደ አንድ ሰው በተለይ ወደ ሴት እያየ ማስተማር የለበትም። ምክንያቱም እሱ ምንም ባያስብም ቁጭ ብላ ሴቷ ሰውዬ ነው የምትለው። ከዚህ በፊት አልነገርኳችሁም? በበጎን ያውቃል። አንድ ጓደኛችን ከድፍረቷ የተነሳ መጥታ ስታስተምር እኔን የምታይኝ ወደህ ነው ብለዋለች። መልሱ ቀላል ነው፣ አዎ ነበረ። እና ሊጠላት ኑሯል። እንዳመጣጧ ግን አይ ትንሽ ጥፊ ራሱ ያስፈልጋት ነበር ለድፍረቷ። ስርዓተ ቤተክርስቲያን አይደለም፣ ነውር ነው። ሰው እንኳን መማታት ምንድን ነው የሚለው መጽሐፍ? ዘኢያፈጥን እዴሁ ለዘቢጥ ነው የሚለው። አንድ ሰው በዲቁና በቅስና ሲኖር እጁን ለመማታት የማያፈጥን የማይቃጣ ነው የሚለው ጭራሽ። ይህን የምላችሁ እንደ ስርዓት አይደለም፣ ግን አደፋፈሯ በጣም ይከብዳል። ደግሞ መታ ወደድኩም አለች ጭራሽ። እና ውዳሴ ከንቱ እህቶቻችን እናንተን ዲያብሎስ የሚጫወትባችሁ በዚህ ነው። ዲያብሎስ በጣም ድንግልናችሁን እንድታጡ 9 ጊዜ መስታወት እንድትመለከቱ የሚያደርጋችሁ እሱ ነው። ልብስ በቀን ስንት ጊዜ ነው የምትቀይሩ? ይገርመኛል። ጠዋት የተለበሰው ከሰዓት ይቀየራል። ጠዋት የተቀባው ከንፈር ከሰዓት እንደው በሞቴ እንደው በምትወዱት ነገር ያሆንባችሁ ያን ከንፈር ላይ በተለይ ቀለም ያለውን ነገር ይሄ ዝም ብሎ ማራሻው ምንድን ነው የሚባለው? ማራሻው ችግር የለውም። ምንድን ነው የሚባለው? የከንፈር እንዳይሰነጠቅ የሚደረገው ስሙኝ፣ ባላገር እንዳልመስላችሁ አውቀዋለሁ። ስሙን መጥራት በእኔ አፍ ጥሩ አይሆንም ብዬ ነው። እሱ ማራሻው ችግር የለውም፣ ግን ያ ቀለም ያለውን ግን ተውት በሞቴ። እንዳልኳችሁ መሰልጠኑን ዘመናዊነቱን ከሆነ ከእናንተ በላይ ብዙ ሄደንበታል። ተውት፣ ብዙ ነገር አይተናል። ተውት። ሄደን ሄደን ሲደክም ልባችን ፍስስ ሲል ተመልሰን እንደገና ከኋላ ከተነሳንበት ተገኝተን ነው እንጂ ብዙ አልፈናል። ተውት፣ እሱ ስላለፍንበት ነገር መነጋገር አያስፈልግም። ከባልንጀሮቻችን ጋር ብዙ የጥፋት ቦታ ሄደን ተመልሰናል። ተውት፣ ስለማናውቀው አይደለም፣ አይተነው ገደል አፋፍ አድርሶ ስለመለሰን ብቻ ነው። ዝርዝሩ አያስፈልግም። እሱን አታድርጉ። ያደረጋችሁ ቀን ግን መድኃኒዓለም ከንፈራችሁን ያቁስልባችሁ። አዎ አሜን ብትሉ ባትሉ ምን አገባኝ። እና አዎ ቅንድብሽን የምትነኪ እግዚአብሔር ቅንድብሽን ያቁስል፣ በእውነት ሌላ ምንም ያቁስል። ፍትሐ እግዚአብሔር ይውረድ። በእውነት ምክንያት የሌለው ጥጋብ እኮ ነው ይሄ ጥጋብ። አጓጉል መልከ መልካም መስሎ ለመታየት ሰው ለማሳት የዲያብሎስ ፈረስ ለመሆን ሩጫ። ከንፈርሽ ላይ ስትቀቢ ሄዶ ቁጭ የሚልልሽ እኮ እሱ ነው። ቅንድብሽ ላይ ሄዶ የሚቀመጥ እኮ እሱ ነው። እንዴት አድርጌ ባስ አባ ዮሐንስ ሐጺርን እንጥራው ይሆን? አንዲት ደግ የነበረች ኋላ በውዳሴ ከንቱ ጠልፈው ዘማ ያደረጓት ሴት አትናሲያ ሲያያት በሰራ አካሏ አጋንንት እልፍ አጋንንት ሰፍረው ሲጨፍሩባት እኮ ነው ያየው። አይናችሁ ቢያይ እንዴት ትጸየፉት ነበር። ከተማም አትኖሩ ጠፍታችሁ ነበር ገዳም የምትገቡ። በእውነት እግዚአብሔር ማስተዋል ይስጠን። እና አሳታት እንደዚህ አድርጎ ጸበለስ በሉ ወደው አሁን ስለ ጾሙ ነው የፈለግነው። ኋላ ከገነት ተባረሩ።
ይህን ታሪክ የምታገኙት በኦሪት ዘፍጥረት ምዕራፍ 3 ሙሉን ስታነቡ ታገኙታላችሁ። ታዲያ እግዚአብሔር አምላካችን በአባታችን በአዳም በእናታችን በሔዋን እና በእባብ በዲያብሎስም ላይ እርግማንን አስተላለፈ፣ ቅጣቱን አስተላለፈ። ፈታሂ አምላክ ኋላ በፈታሂነቱ በፈራጅነቱ አንጻር አምላክ እኮ መሐሪ ነው፣ እንደ እግዚአብሔር ያለ ቸር እኮ የለም። ባለፈው ስንነጋገር አታስታውሱ? እግዚአብሔር እኮ የዋህ ነው። አንዳንድ ጊዜ ዝም እየሳስቡ እንደ ህፃናት፣ ህፃን ልጅ ቆንጥጠነው በደንብ አድርገን አስቀይመነው ከረሜላ ስንሰጠው ተለል ይላል አይደል? ደህና ዋላችሁ። የዘንድሮ ህፃን አይደለም እንደው የድሮውን ማለት ነው። ዝም አላችሁ። የዘንድሮ ህፃን እንደዛ አይልም መሰለኝ። እግዚአብሔር ያን ሁሉ በድለነው በደቂቃ ጸሎት ልቡ ይመለሳል። ይገርመኛል። ለዚህ አይደል በመጽሐፍ ስምዐነ የዋህ የማቴዎስ ወንጌል 11:28 እኔ ምንድን ነኝ አለ? የዋህ ነኝ። አይ በትንሽ ንስሐ ስንት ጸጋ ይሰጣል። በትንሽ ንስሐ መንግስተ ሰማያት። ኋላ መሐሪ እኮ ነው ንስሐ እንግባ ተባብለው የት ይገባሉ? ትንሽዬ ውሃ ያለበት እንዳዘቅት ያለ ቦታ ይገባሉ። አዘቅት ማለት ቆሻሻ ማለት አይደለም። አዘቅት ማለት ምንጭ ውሃ የተጠራቀመበት ቦታ ለማለት ነው። የዚህ ዘመን አተረጓጎም አዘቅት ሲባል ሰው ቆሻሻ ነው የሚመስለው። እንደ ባህር መለስተኛ ባህር ጉድጓድ ውስጥ የተጠራቀመ አዘቅት ይባላል። ኋላ ከዚያ ገብተው ተንበርክከው 35 ቀን ምን አስበዋል? 40 ቀን ነው ምን ጾመው ምናለቅሰው 40 ቀን ለዓይናችን እንቅልፍ የለም፣ ለጎናችን እረፍት የለም፣ ለአንደበታችን ከጸሎት ከምስጋና እረፍት የለም ብለው ጸለዩ። ሰይጣን ሲያይ አይ እነዚህ ሰዎች ሊጠቀሙ ነው። በነገራችሁ ላይ ጾም አይጉደል ያልንበት ትልቁ ምክንያት ይሄ ነው። አዳምና ሔዋን ጾም ስላጎደሉ በወቅቱ የፈለጉትን ነገር ማግኘት አልቻሉም። 40 ቀን ከሆነ 40 ቀን። ለዛ ነው በ15 ሲገባ 44ቱ 43 ይሆናል። ወይ ገሃድ ይቀራል፣ ወይ አብርሃም ሶራዊ ሶስቷ ቀን ትቀነሳለች፣ ወይ ደግሞ 40ው የነቢያት የአዳም ጾም ይቀራል። በ35ኛው ቀን ሰይጣን መጥቶ የምታውቁት ነው ታሪኩን አላሰፋው፣ አስወጣቸው። አዳምን ሲጠይቀው ኧረ እኔ የፍጡር ቃል ሰምቼ አልወጣም አለ። ለምን? ቀድሞ የፍጡር ቃል ሰምቼ ነው የተሳሳትኩ። ራሱ ጌታ መጥቶ ይቅር ብዬሃለሁ ይበለኝ፣ ለሱ ምን ይሳነዋል? ኧረ ጥጋብ አለ እልፍ ብሎ አውቆ ሔዋን ይቅር ብሏቸዋል። ይቅር ካለንማ ምን ችግር አለ? ወጣ። አንተን አንሄድ እንጂ እኔ አልሄድም፣ እኔ አልሄድም ሳልጨርስ አልወጣም። አይ ተወው እንኳን እግዚአብሔር በ35 ቀን በአንድ ቀን ሲምር የለም። ባለፈው ሰምታችኋል። ምን አለ 40 ቀን ምህላ እኮ ብዙም ትንሽም ቀን ቢሆን ሲሉ ትልቅ ሰው ሰምታችኋል አይደል? አቤቱ የሚያዘን አይ ትልቅ ሰው እንደዛ አይልም። ተናጋሪውን ማን እንደሆነ መናገር አልፈልግም። የነበራችሁ ሰዎች እዛ ምህላ ሰምታችኋል። ማጠቃለያው ቀን ላይ ብዙ ቀን መጸለይ ምን አለው? ትንሽ እኮ በቅንነት ትንሽ ቀን ይበቃል። አይበቃም፣ አይበቃም። አመት እንኳን አልቅሰን አይበቃም። ምክንያቱም 44 ዘመን የበደል ነው እግዚአብሔር። ገና አልጸጸትንም። አሁንም ገና አዎ ገና አሁን ታህሳስ 1 ጀምረን እንደገና 40 ቀን ልንቀጥል ነው። ገና ብዙ መጮህ አለብን። እኛ ሳናዝ የገዳም አባቶች አዘው ለምን ጾማችሁ? እንጾማለን። አይደለም የገዳም አባቶች እናንተ አዛችሁን እንጾማለን። ጹም በሉ እንጾማለን። በቃ በዚህ ዘመን ጹም የሚለንን ሁሉ እንሰማዋለን። ጸልዩ፣ ንስሐ ግቡ የሚለንን ሁሉ እንሰማዋለን። እኛ circular ደብዳቤ አንፈልግም። ነውር ነው። በየሚዲያ እየወጡ ቤተ ማኅበረ ሥላሴ ባዘዘው ይጾማል ምናምን የሚሉ ሰዎችን ተዋቸው፣ ያሳዝናል። ነውር ነው አይባልም። ሲጀመር የት አውቀዋቸው የማኅበረ ሥላሴ ገዳም አባቶች የት ሂደው አይተዋቸው? እግዚአብሔር አምላክ በእውነት የአባቶቻችን እድሜ ከፍ ያድርግልን። ማሰብ ማስተዋል በጣም የተገባ ነገር። በቃ የ40 ቀን ሱባኤ ካስፈለገ 40 ቀን። አባቶቻችን ምን ይላሉ? ሱባኤ ማቋረጥ ልማደ መንፈሳውያን አይደለም። አንድ ክርስቲያን ሱባኤ ገብታችሁ የፈለጋችሁት ነገር በሁለተኛው ቀን ቢፈጸምላችሁ አቋርጣችሁ ልትወጡ ነው። ሱባኤውን መጨረስ አለባችሁ። 7 ቀን ብላችሁ ከሄዳችሁ የምትፈልጉት ሁሉ ቢሳካም ውጡ የሚል ትእዛዝ ካልመጣ በቀር በራሳችሁ አታቋርጡ፣ ጨርሱ። ሱባኤ ካቋረጣችሁ ጸጋው ክብሩ ይከፈላል። የፈለጋችሁት ነገር መፈጸሙ ብቻ ነው ዋናው ነገር። ኋላ ስትሄድ አትለያት ተብሎ ነበርና ተከትሏት ሄደ። እገነት በር ላይ ሲደርሱ አወቃችሁኝ አላቸው። ኧረ አላወቅንህም፣ ገብርኤል ነን ብለህ የለ። አይ ምን ገብርኤል ጥንተ ጠላት ዲያብሎስ ነኝ እንጂ ብሎ ያን ክፉ መልኩን ቢያሳያቸው በሻሽ ተነጥፎ 3 ቀን ያለ እህል ያለ መጠጥ ቆይተዋል። እዚያ 35 እዚህ 3 ስንት ሆነ? 38 ሆነ። ከዚያ በኋላ እንደገና ቅዱስ ገብርኤል አፋፍሶ በደብረ ቅዱስ ማስቀመጥ፣ ደብረ ቅዱስ ላይ ያሉ ራባቸው፣ ምን በገነት ነበር የሚኖሩ። በኋላ ጠውልጎ ቢያዩ አባታችን አዳም ቅዱስ ገብርኤል አንተ ምን ሆነህ ነው አለ። እርቦኝ አለ። የፈጠረህ ምን እንዳለው መፍትሄ እነግርልሃለሁ ብሎ ለጌታ ሄዶ ቢያመለክትለት ለወፎች ንገራቸው የገነት ወፎች ይመግቡት አላቸው። ወፎችን ሄዶ ልጆቹ ልጆቻችሁ እንዳይጣሉባችሁ ስሩና መግቡት አላቸው። እንግዲህ 12 ምንዳፈ ሐጽ ነው የሚለው ቀስት ተወርውሮ የሚደርስበትን ያክል ዋሻ 12 ዋሻ ሞልተውለታል እንዲበላ ወፎች። ኋላ አብርል አዝርል የሚባሉ ወፎች ሲነጋገሩ አዳም አባታችን ቃለ እንስሳትን ይሰማ ነበርና እንሂድ እንሂድ ሲባባሉ ስንቅ ቋጥሮ እየሮጠ የዋህ ነው አባታችን አዳም። የት ሊገባ? ገነት ከወፎቹ ጋር ሩጦ ሩጦ እነሱ በላይ ብርብር ነው ሲገቡ በእሳት የታጠረች ናት። በበር እንዳይሄድ ሱራፊ አለ። እዚያ ሲዘዋወር ሰይጣን መጣ። አንተ ምን እያደረግክ ነው? አንተን ካልገደልኩ አላርፍም ብሎ ትልቅ ደንጊያ ቤት የሚያክል ደንጊያ አንስቶ ወገቡ ላይ ጣለበት። ወገቡ ተሰበረ፣ ደሙ ፈሰሰ፣ ራሱ ተቀጠቀጠ። 3 ቀን ወተደብተረት ይእቲ ኰኵሕ ይእቲ እብን እንዲል መጽሐፍ በእርሱ ላይ እንደ ድንኳን 3 መዓልት 3 ሌሊት ቆይታለች። ምስጢር ነው፣ ዝርዝር ሐተታ ውስጥ አንገባ። 3 ቀን ምግብ ሳይበላ ውሃ ሳይጠጣ ኖረ። ቢደምሩ ስንት ሆነ? 41 ሆነ። አንዷ የሱባኤ ትርፍ ናት ይላሉ አባቶቻችን። ሱባኤ አዳም ትርፍ ያላት የሱባኤ ትርፍ ናት። ምክንያቱም እሷ ሶስተኛዋ ቀን አባታችን እግዚአብሔር አባታችን አዳምን ያነሳበት ቀን ስለሆነች ትርፍ ናት። ስለዚህ አዳም አባታችን 40 ጾመና ይሄ ጾም ጾመ አዳም ተባለ። የአዳም ጾም ምን ፍሬ አፈራ ብላችሁ ጠይቁ። የአዳም ጾም በሉ ምን ፍሬ አፈራ? ፍቅር በሉ ሰሃቦ ለወልደ አምላክ ኃያል እመንበሩ ወአብጽሖ እስከ ለሞት። አባ ሕርያቆስና ቅዱስ ዮሐንስ አፈወርቅ። የአዳም ፍቅር እግዚአብሔርን ከሰማያዊ ዙፋኑ ሳበው። ፍቅር ሳበው ነው። የአዳም ንስሐ አልቦቱ ካልዕ ሕሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ እንዲል መጽሐፍ። አዳም አባታችን ከዛ በኋላ 98 ዓመት ወይም 14 ሱባኤ አልቅሷል። ስለ አዳም አባታችን ፍቅር እግዚአብሔር ሰው ሆኗል። ስለዚህ ጾመ ነቢያትን አስቀድመን የምንለው ጾመ አዳም ነው። የአባታችን የአዳም የእናታችን የሔዋን በረከት በሁላችን ላይ ይደር፣ በሁላችን ላይ ይደር። ጸጋቸው ክብራቸውን ያሳድርብን። አባታችን አዳም እናታችን ሔዋንን ከነ ክብራቸው ለማየት ያብቃን። ምክንያቱም በገነት ያላቸውን ክብር አባታችን ቅዱስ ኤፍሬም ሶርያዊ አይቷል። ወደ ቅዱስ ዮሐንስ አፈወርቅ እንመለስ። ዛሬ መታሰቢያው ነው፣ ፍልሰቱ ነው፣ መታሰቢያው ነው። የደግ ሰውን ነገር ለመናገር ታስታውሳላችሁ። አምና ወይም ታቻምና ስንነጋገር አበው ሲያሳድጉን ምን አሉ? ስለ አፈወርቅ ለመናገር አፈወርቅ መሆን ይጠይቃል። ስለዚህ ይሄይሰነ ናርምም ምን እንበል? ዝም እንበል። ዝም እንበል ሲል ምን ማለቱ ነው? ክብራቸውን አንናገር ማለት ነው ቢለው የለም፣ እናድንቅ፣ በአድናቆት እንናገር ማለት ነው። እንዴት ነው ማድነቅ ማለት? ስሙን እንጥራ ውስጥ ቅዱስ ዮሐንስ በሉ እስቲ።
ቅዱስ ዮሐንስ።
አፈወርቅ፣ አፈ መዓር፣ አፈ በረከት፣ አፈ አፈው፣ አፈ ሶከር፣ አፈ ጳዚዮን፣
አፈወርቅ፣ አፈ መዓር፣ አፈ በረከት፣ አፈ አፈው፣ አፈ ሶከር፣ አፈ ጳዚዮን፣
ልሳነ እፍረት፣
ልሳነ እፍረት፣
መምህረ ኩሉ ዓለም፣
መምህረ ኩሉ ዓለም፣ አምደ ብርሃን፣
አምደ ብርሃን፣ ሊቀ ጳጳሳት ክቡር፣
ሊቀ ጳጳሳት ክቡር።
ሐዲስ ዳንኤል ይሉታል። አባታችን ቅዱስ ዮሐንስ አፈወርቅ ስሙ ሲጠራ አሁን ስለ አፈወርቅ ለመነጋገር የሚገርማችሁ አፈወርቅን ከመውደድ የተነሳ ግብፅ ስትጠይቁ የኛ ነው፣ እዚህ ነው የተወለደው። አንጾኪያ የኛ ነው፣ ሶሪያ የኛ ነው፣ ቁስጥንጥንያ የኛ ነው። እኛሳ ከኛ ነው፣ ሁሉ ነገር የኛ ነው። ምን ችግር አለ? አይደለም እንዴ? ለእግዚአብሔር ምድር በምልአ ብሏል። ዓለም በሞላ የማን ናት?
የእግዚአብሔር ናት።
ምድረሰ ወሀበ ለእጓለ እመሕያው፣ ምድርን ሁሉ ልሳ ለማን ሰጠ? ለሰው ልጅ። አሜሪካ ኬኛ፣ አውሮፓ ኬኛ፣ የኛ ነው ሁሉ። ምን ችግር አለ? አውስትራሊያ የኛ ነው ሁሉ፣ ሳውዲ አረቢያ ራሱ የኛ ነው።
ለምን? እግዚአብሔር እኮ ነው ያየኛል ለሁላችን በጋራ ነው የተሰጠ። እግዚአብሔር ሲፈጥር ይሄን መካከለኛው ምስራቅን ለአረቡ፣ ላይና ታች ያለው ዛሬ አሜሪካ የሚባለው ለአሜሪካውያን ብሏል እንዴ? አሜሪካውያንስ ቀይ ህንዳውያንን ጨፍጭፏል እንዴ የገቡበት? አንተም እኮ ማንን ገለህ እንደገባ እግዚአብሔር ይወቅ እንጂ ሁሉም ተገዳድሎ ነው የሚገባው እኮ ይታወቃል። ስለዚህ ዮሐንስ አፈወርቅ፣ ቅዱስ ዮሐንስ አፈወርቅ የኛ እንዴት አባታችን ነው፣ እንዴት መምህራችን ነው፣ እንዴት መርሃችን ነው። አፈወርቅ ነው። አባቱ አስፋኔዶስ፣ እናቱ አትናሲያ፣ ሀገረ ሙላዱ እስክንድሪያ፣ እድገቱ አንጾኪያ፣ ትምህርቱ በግራ የግሪክ ፍልስፍና፣ በቀኝ ትርጓሜ መጻሕፍት፣ ምናኔ በ16 ዓመት በዲቁና እያለ ብሉይ ነሽ ሐዲስ ነሽ በሀተታ በአንድምታ ወርዶበታል፣ ተርጉሞታል አንድ በአንድ። ዕብራውያንን ትርጓሜ ብትመለከቱ አቤት ድንቅ! አፈወርቅ የሚባል መጽሐፍ በየቤተ ክርስቲያኑ በብራና አለላቸው። በዓመት ለአንድ ሳምንት ነው የሚወጣ የሰሙነ ሕማማት። በቤተ ጉባኤ እንኳ ዘወትር አለ። የሚገርማችሁ ሲያስረዳ ጠየቀኑ ኦ ፍቁር ወዳጄ ሆይ ተወዳጁ ገባህ እያለ። ደህና ዋላችሁ? ገባችሁ? ንስሐ ግቡ፣ ንስሐ እንግባ። ገባህ እያለ ተረዳኸኝ እያለ እንደ ወዳጅ ዝም ብላችሁ ስታነቡት የሚያወራችሁ ነው የሚመስለው፣ የሚያናግራችሁ ነው የሚመስለው። የቅዱስ ዮሐንስ አፈወርቅ የአጻጻፍ ዘይቤው የሚገርማችሁ በየዘመኑ ሁሉ አዲስ ነው። ቋንቋ አጠቃቀሙ እኔ ይገርመኛል አንዳንድ ጊዜ። አሁን የድርሳኑ ጥሬ ዘሩን ስታነቡት ይገርማል። ድርሳኑና ተግሳጹ። ታዲያ ስለዚህ ቅዱስ ሊቅ ዛሬ ሌላ ውስጥ አንገባ። እንዲያው ይሄ ስም ስታዩት ይሄ ሁሉ ስም አፈወርቅ፣ አፈ መዓር፣ አፈ በረከት፣ አፈ አፈው፣ አፈ ሶከር፣ አፈ ጳዝዮን፣ ልሳነ እፍረት፣ ልሳነ ወርቅ፣ ሐዲስ ዳንኤል፣ አምደ ብርሃን፣ መምህረ ኩሉ ዓለም እየተባለ የተጠራው እግዚአብሔር ድንግል ማርያም የሰጡት ስም እንጂ ሰዎች ተሰብስበው የሸለሙት ስም አይደለም። አፈወርቅ ያለችው ድንግል ማርያም ናት። ልሳነ ወርቅ ያለችው አፈ በረከት አለችው። ምን ደህና ዋላችሁ? የቅዱስ ዮሐንስ አፈወርቅን መዝሙር አታውቁትም እንጂ እንዘምረው ነበር። ጥቂት ሰዎች ነው የሚያውቁት፣ ግን አብዛኞቻችሁ ጭጭ ነው የምትሉ እንጂ ቢዘመር እንዴት ጥሩ ነበር። ቅዱሱ ሊቅ ዮሐንስ አፈወርቅ፣ አፈወርቅ ሲባል በአርቃዲዎስ ቤተ መንግስት በአምስተኛው መቶ ክፍለ ዘመን መጀመሪያ አካባቢ ከማረፉ በፊት የተፈጠረ ድንቅ ተአምር ስለነበረ ነው። ምክንያቱስ ኢያእመራን ሲተረጉምለት ነው። ታሪኩ በጣም ሰፊ ነው። የማቴዎስ ወንጌል ላይ ያለው ገና ማንሻው ላይ ያለው ኢያእመራ ዮሴፍ እስከ አመ ወለደት ወልደ ዘበኩራ ያለውን ተርጉምልኝ፣ ሳገኝህ ሲረሳኝ ስትለየኝ ሲታወሰኝ ዛሬ ሳግኝቻለሁ ብሎ ግብር ካገባ በኋላ ተርጉምልኝ አለ። ሰተት አድርጎ ተረጎመለት የድንግል ማርያምን ዘላለማዊ ድንግልና። የእሱን ነገር ይዞ ይመስላል ቅዱስ ኤራቅሊስ ቅዱስ ዮሴፍ አረጋዊን ሰገደላት ያለው፣ ለእመቤታችን ሰገደላት ያለው። ይሄን ሲተረጉምለት እንኳን የሰው ልጅ ከግድግዳው ላይ የነበረች እመቤታችን ስዕል አድኖ በአማን አፈ ወርቅ፣ በአማን ልሳነ ወርቅ፣ በአማን አፈ በረከት፣ አንተ በእውነት ወርቅ አንደበት ነህ፣ የበረከት አንደበት አለ። አፍህ የበረከት ነው፣ ወርቅ ነው፣ ልሳንህ ወርቅ ነው። ቤተ ክርስቲያንን ባነጋገር አስጌጥካት አለችው። እችን ያዟት። ቤተ ክርስቲያንን ባነጋገር አስጌጥካት። ቤተ ክርስቲያንን ባነጋገሩ የሚያሳፍር ስንት አለ እኮ። ሊቃውንቱ አፈ አፈው ይሉታል፣ ሽቱ አንደበት፣ አፈ ጳዚዮን፣ ጳዚዮን የሚባል እንቁ አለ። አፈ ሶከር ይሉታል፣ እንደ ስኳር። መምህረ ኩሉ ዓለም፣ የዓለም ሁሉ መምህር ማለት እሱ ከተነሳ ጀምሮ በአፈወርቅ ያልተማረ አይገኝም። እስከ ዛሬ ድረስ ይኸው 1600 ዓመት እየሆነ ሆኗል አልፏል እንጂ ያልተማረ የለም። ቅዱስ ዮሐንስ አፈወርቅ። እኔ ስለ ቅዱስ ዮሐንስ አፈወርቅ ሁለት ነገሮችን ብቻ ነግሬያችሁ እናታችን ወለተ ጴጥሮስን እናስባት። ዛሬ እኮ ዕረፍቷ ነው። ወለተ ጴጥሮስ ደብረ ቆራጻ፣ ገዳመ ሳጋ፣ ደብረ ሬማ ጣና።
አባታችን ቅዱስ ዮሐንስ አፈወርቅ አርኬውን ስትመለከቱት እስቲ እሱ ጋር ቁጭ በል፣ ና እሷ ጋር ቁጭ በል፣ ያዝ በቀኝ እጅ ወደ ግራ እንዳትያዝ። ስራ ነው፣ ጧፍ ማብራት ስራ ነው። ከሙቀቱ ጋር ፊቴ ትንሽ ተንገበገበ። በዚያውም ለሱ ማድረግ ነው። ምክንያቱም የተያዘው ጧፍ የመድኃኒታችን ምሳሌ ነው። ምስጢረ ተዋሕዶ የሚነግር ነው። ጧፉ እያበራ እሱ ይነዳል አይደል? መድኃኔዓለም በሞቱ ለእኛ ምን እንዳደረገ ይነግራል። አይታችሁት ከሆነ ፈትልና ሰም ተዋሂዷል። መለየት ይቻላል? አይቻልም። ምስጢረ ተዋሕዶ ማስተማሪያ እኮ ነው ጧፍ። ግን ሊሰራው የሚገባ የቤተ ክርስቲያን ሰው ነው። ደግሞ የቤተ ክርስቲያን ሰዎች እንዲህ ስትሰሩ አታስወድዱብን፣ አብራችሁ ትንሽ ረከስ አድርጉት። እናንተ 30 ብር የምትሉት ሌላ ቦታ 10 ብር እያለ ልባችን እየሰረቀው፣ ስለዚህ ትንሽ ረከስ አድርጉት በቃ። ምክንያቱም ሰው ለገንዘብ እያለ ከአሕዛብ ሄዶ ከሚገዛ በመጠን በአቅም ቢደረግ የተሻለ ይመስለኛል። ምክንያቱም ቤተ ክርስቲያን የሰራችውን ጧፍ ለመግዛት ሰው ይሄድና ዋጋው ቅር እያለው ይመለሳል። ለምን ሰው ችግሩን ታውቁታላችሁ። አርኬው ላይ እምነ አፉሁ ዘወፅአ ሰሚዖ ግዘተ እንበለ ይርግ ላዕለ ወእንበለ ይረድ ታሕተ መልአከ ሰማይ ቆመ 10 ዓመተ ይላል። በዘመኑ አርቃዲዎስና ሚስቱ አውዶክስያ ልጅ ሲወልዱ መሞት። ደህና ዋላችሁ። ልጅ ሲወልዱ ምን አንዳንድ ጊዜ ጥሩ ነው። እንደነ ቅዱስ ነአኩቶ ለአብ ያለ ልጁ ተወልዶ ሱባኤ ገብቶ ቢጠይቅ ልጁ ኋላ ንጉሱ ነው ሀገር ሊያጠፋ ሀገር የሚበድል፣ ኧረ መድኃኒዓለም፣ ኧረ ቅሰፍልኝ ውሰደው፣ እሰውም ሳይጎዳ እሱም ሳይጎዳ ውሰደው ቅሰፍልኝ። እግዚአብሔር ቀሰፈለት፣ ወሰደለት። ኋላ ደግሶ ነዳያንን መኳንንቱን አብልቷል ስለ ደስታ። ይሄ ለዚህ ዘመን ወላጅ ከባድ ነው አውቃለሁ። አንዳንዴ ከአላውያን ለዚያ እኮ ነው እህቶቻችን አደራችሁን ስትጸልዩ አንተን የሚያገለግለው እናትህን ድንግል ማርያምን የሚወደው ስጠኝ፣ ካልሆነ ግን ማህፀኔን ዝጋ በሉ። መርዝ የሆነውን ወልዳችሁ ሀገር በክሎ እሱ ተበክሎ ለገሃነመ እሳት ወልዳችሁ ለእሳት ከመስጠት እግዚአብሔር ይሰውራችሁ። እግዚአብሔር ለሁሉ ሰው የሰጠውንም ፍሬ ይባርክ። ግን ከማህፀን ጀምሮ ነው የምላችሁ፣ በጣም ጥንቃቄ ያስፈልጋል። ልጅ ሲጸንስና ሲወለድ ቀላል እንዳይመስላችሁ፣ ሐኪም እንደሚለው ብቻ እንዳይመስላችሁ። ሐኪም የሚነግራችሁ ለገሃነመ እሳት ማዘጋጃው ነው። በስጋ ጠቃሚ፣ በነፍስ ግን የሚጠቅም ነገር አይነግራችሁም። በነፍስ የሚጠቅመው ጸሎት ነው፣ ጾም ነው። እና አቡነ አቢብ እና አባ አብሎይ እና አቡነ ተክለ ሃይማኖት እና አቡነ ቀውስጦስ ተባርከው የተወለዱ ገና በማህፀን በወላጆቻቸው ቅድስና ምክንያት ነው። መልካም ዛፍ መልካም ፍሬ ያፈራል። እሱም ማሰብ ይገባል። ሲወልዱ መሞት፣ ሲወልዱ ለምንድን ነው የሚሞቱብን ሲሉ ፈላስፋ መጥቶ ምን አላቸው? አይ እንዲያው ተርታ ቄስ እያጠመቀው እኮ ነው፣ ደግ ካህን ቢያጠምቃቸው እኮ አይሞቱባችሁም ነበር ይላቸዋል። አሁን የመልካም ነው የጅል ሰው ምክር ነው። የጅል ሰው አሁን የካህን ትንሽ ትልቅ አለው እንዴ? ካህን ካህን ነው፣ ስልጣኑ ያው ነው። የደግ ደግማ ከዮሐንስ አፈወርቅ በላይ ማን አለ? በሉ ጥሩት ተባለ። ተወለደች አንዲት ሴት ልጅ። እሷን ክርስትና ሊያነሳ ዱር ዱሩን ዱር ዱሩን ይሄዳል ሊያጠምቅ። መልአከ እግዚአብሔር ሊቀስፍ ይመጣል። መንገድ ላይ ተገጣጠሙ። ሰላም እግዚአብሔር ተለዋወጡ። ሰላም እግዚአብሔር ተለዋወጡ። ደህና ዋላችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰው ስታገኙ ደህና ነህ እንዴት ነህ? ደግሞ እንደዛ እንደ ዘፈኑ እንዳይመስላችሁ። ደህና ነህ ስንል ሰው መልሶ እንዴት ነህ እያለ ይህ ሰይጣን ስራ ነው። ደህና ነህ ሲባል መልሱ ምንድን ነው? እግዚአብሔር ይመስገን እንጂ እንዴት ነህ ብለህ ከመለስክልኝማ እዛ ዘፈኑ ባህር ሄደሃል፣ ደህና ክረም ነው። ሰላም እግዚአብሔር ተለዋወጡ። ደህና ዋልክ? እግዚአብሔር ሰው፣ እግዚአብሔር ይመስገን። ወዴት እየሄድክ ነው? ቁስጥንጥንያ ቤተ መንግስት። ምን ታረግ? ላጠምቅ። ማንን? የአርቃዲዎስን ልጅ። አሃ ጎዳናችን ተገጣጠመ በለኛ። እኔም እኮ ወደዚያው ነኝ። ምን ታረግ? ቅሰፍ ተብዬ የእሱን ልጅ አምጣት ተብዬ ገና በልጅነቷ። አይ ስለዚህ ፍርድ ልበስ፣ የኔ ይቅደም። ምክንያቱም ሕፃኗ ከተጠመቀች በኋላ ውሰዳት እንደፈለግ። አይ የለም የኔ ነው የሚቀድም። በቀጥታ ትእዛዝ የተቀበልኩት ከእግዚአብሔር ነው። ማን ነው እንደዚህ የሚል? መልአኩ።
ኧረ ተው ለመነው ለመነው ማነው በስልጣነ ጴጥሮስ ጳውሎስ ገዝቼሃለሁ እንዳትነቃነቅ ትቶት ሄደ። ገዛች ማን ነው? ቅዱስ ዮሐንስ አፈወርቅ ተገዛች። አሁን እንዲህ ብዬ ስናገር ያ ደንቆሮ መናፍቅ ተመልከቱ፣ ሰው መልአክ ገዘት፣ ሰው መልአክ አይገዘትም መጽሐፍ ቅዱስ አይልም። ቅዱስ ጳውሎስ ለቆሮንቶስ ሰዎች ጽፍላቸው ምዕራፍ 3 ላይ ምን ይላል? ህድጉ ሰዘዘ ዓለም የዚህን ዓለም ተው ኢተአምሩ ከመ ጥቀ መላእክት ንኮን በመላእክት እንኳን እንድንፈርድ አታውቁም አላለም መጽሐፍ ቅዱስ? እንዴት ዋላችሁ? አላለም? ይሄንን እኮ ነው ያደረገው ቅዱስ ዮሐንስ አፈወርቅ ገዝቶት ከደስታው የተነሳ አጥምቋት በሌላ መንገድ ሄደ። ከ10 ዓመት በኋላ ለአገልግሎት ብሎ ወደ ቤተ መንግስት ሲያልፍ በዚያ በዱሩ መካከል መልአኩ እንደቆመ ሰይፉ እንደተመዘዘ እግሩ እንደተራመደ ቆመ። ንቅንቅ የለም። የእግዚአብሔር ሰው እንዴት ዋልክ ብሎ እግዚአብሔር ይመስገን። ምን ሆነህ ነው እዚህ ምን እየሰራ? አይ አንተ የዋህ ሰው የዛሬ 10 ዓመት ገዝተህ 10 ዓመት ሙሉ ስራ አስፈትተህ ያስቆምከኝ አንተ አይደለም? ደነገጠ፣ ሰገደለት። ኧረ ይቅር በለኝ ብሎ ፈትቶ ላከው። በ10 ዓመት ቀስቷት ጋር ቅዱስ ዮሐንስ አፈወርቅ መልአክ ብቻ አይደለም የገዘተ እድሜም ጨምሯል ሰው። እንደው በእውነት በረከቱ ይደርብን። እግዚአብሔር ባከበረው መጠን ክብር ምስጋና ይሁን ለዮሐንስ አፈወርቅ። እድሜም ጨምሯል። ይሄ ይገርመኛል። ሌላ እውነት መያዙ ዛሬ ዮሐንስ አፈወርቅ ትንሽ እንጥፍጣፊ ያላቸው አባቶች አሉ። እንደነ አቡነ ቀውስጦስ ያሉ እውነቱን ንግር እንደነ አቡነ እንድርያስ ያሉ እውነቱ መንግስት ነሽ ምን ነሽ የሚፈለገው እውነት ነው። ተልመጠመጥክም ግራ ቀኝ አልክም ለውጥ የለውም። እውነት ነው መነገር ያለበት። ቤተ ክርስቲያን ስትደፈር አውቃለሁ ዋጋ እንደሚያስከፍል። ዋጋውንማ እኮ ቅዱስ ዮሐንስ አፈወርቅ ላይ እናያለን። ሁለቴ አሰድዶ ለሞት ያበቃል። እውነት መናገር ፍጻሜው ሞት ነው፣ በሰማይ ግን ሕይወት። እንዲህ ያለ መሪ በእውነት እግዚአብሔር ይስጠን። አውዶክሲያን ለአንዲት ለተገፋች ድሃ የዓለም ንግስት የወቅቱ ምድራዊት ንግስት የሆነችው አውዶክሲያን ገሰጻት። ኋላ መጨረሻ ላይ ገዘታት። መቁረብ አትችልም፣ ቤተክርስቲያን መግባት አትችልም ማለት አሰደደችው። መናፍቃን ጳጳሳትን ሰብስባ እንደገና መለሱት፣ እንደገና አሰደደችው። ደሴተ አድራኮስ ይለዋል አባቶቻችን፣ አጥራኪያ ይላል። አንዳንዶቹ አባቶች ደግሞ ፍጥሞ ራቅ ብሎ ተሰዶ ነበር ይላሉ። በዚያ ራእየ ዮሐንስ ተገልጾለት እሱን ጽፎ በዚያ የነበሩ ሰዎችን አስተምሮ አሳምኖ አጥምቆ በክብር አርፏል። ይሄ ከሆነ ከ35 ዓመታት በኋላ በዘመነ ቴዎዶሲዎስ ትንሹ የቅዱስ ዮሐንስ አፈወርቅ ፍልሰቱ ሲደረግ እሱ ፍልሰቱ በተደረገበት ቦታ ላይ ታላቅ ብርሃን ተገልጧል። ቅዱስ ዮሐንስ አፈወርቅ በሕይወተ ሥጋ እንደነበር ሁሉ ሕዝቡን ሲባርክ ታይቷል ብለው አባቶቻችን አስተምረዋል። ታዲያ መጨረሻ የማደርግላችሁ ቅዱስ ዮሐንስ አፈወርቅ በደሴተ አድራኮስ እያለ ዮሐንስ አፈወርቅ አስተምሮ ለጵጵስና ማዕረግ ሁሉ ያበቃው አንድ ቴዎድሮስ የሚባል ደቀ መዝሙር ነበር። ይሄ ደቀ መዝሙር በሌላ ስምም የሚጠሩት አለው። ሁልጊዜ ይጨነቃል፣ ያስባል። ደህና ዋላችሁ? ሞቃችሁ? ችግር የለም። ስትመጡ ብርድ ነው። የሚገርማችሁ ቅድም ሊዘንብ ሲዞር ኧረ እንደው እባክህ ይህን ዝናብ እንደምታውቁት ሜትሮሎጂስቶች ምን እንዳሉ ሰምታችኋል። የስነ አየር ጠባይ አዋቂዎች ዝናቡ እስከ ጥር ሊቀጥል ይችላል። ይሄ ማለት በቃ ከተመ በጣም ከባድ። ቅድም አንድ ስላል እንዲሁ በእናንተ ቤተክርስቲያን አባቶች ለ5 ቀን ተከታታይ ይዘንባል ብለዋል። ዛሬም ይዘንብ ይሆናል። እግዚአብሔር ነው የሚያውቅ፣ እኔ አላውቅም። የአፄ ኃይለ ሥላሴን ነገር አመጣው። በዚያ ሜትሮሎጂስት ድሬዳዋ ዝናብ አለ ዛሬ ብሎ ይላል። አረ ዛሬ ብራ ነው ዝናብ የለም ይላቸዋል። እሺ ብሎ ሲሄዱ አንድ ገጠሬ አህያውን እንካ ቅመስ ይለዋል በዱላ። አንተ ምን አድርጎ ነው የምትደበድበው? ጃንሆይ አዩትም ዝናብ ሊመጣ እንዴት አወቅ? የአህያው ጆሮ ቀጥ ቀጥ ብሎ ወዲያው አወረደው ሰማዩን ዝናብ። አይ ከሀገር የሜትሮሎጂስት ድሬዳዋ አህያ ይሻላል። ዝናብ አስቀጥቅጧቸው ነበር። ግን ሜትሮሎጂስቶችን ማቃለል ያለ ጥበብ ነው፣ አንድ ሙያ ነው። ግን ከመጠናቸው ደግሞ አይለቁ። እነሱ ይዘንባል ብለው እግዚአብሔር ይሆናል ያደርገዋል። የሚገርማችሁ አንድ ቀን እዚህ ጋር ያው Google update ያደርጋል። ነገ ይዘንባል፣ ነገ ፀሐይ ነው፣ ደመና ነው ይላል። አንድ ቀን ይዘንባል አለ፣ ዘነበ። ይሄ እግዚአብሔር የሰጠ ጥበብ ነው። ነገ ግን ትሳሳታለህ፣ ጠብቅ አለ። በማግስቱ ይዘንባል አለ፣ ብራ ሆነዋል። ይኸው ተሳሳተ። ለምን? የሰው ጥበብ አንዴ ሲጎድል አንዴ ሲሞላ ነው። የእግዚአብሔር ጥበብስ ሁሌ እንደሞላ ነው። እግዚአብሔር በእውነት ዝናሙን በቸርነቱ ይግታልን፣ መዝነብም ካለበት የምህረት ያደርግልን።
አሜን።
ለሱ ምን ይሳነዋል? ምድርን አረስርሶ እንዳያበላሽ ማድረግ፣ እህሉ እንዳይበላሽ ማድረግ ይችላል። ለእግዚአብሔር ምን ይሳነዋል? ያ ደቀ መዝሙር እንዲሁ ዮሐንስ አፈወርቅ ሴት አይል ወንድ አይል ንጉሥ አይል ንግስት አይል የተማረ ያልተማረ አይል ለሁሉ እኩል ነው ተግሳጹ። እንዲያው ተጠቅሞም ተጎድቶ እያለ ሲለምን እመቤታችን እያለቀሰ ይለምናት ነበርና እመቤታችን መልአከ እግዚአብሔር ልካ ወደ ሰማይ ወሰደችው። በገነት ቅዱሳንን አስጎበኘችው። ሁሉን ቅዱሳን ተዋውቆ ሲወጣ ግን በቅዱሳን መካከል ቅዱስ ዮሐንስ አፈወርቅ የለም። በጣም አዘነ። ሲወጣ እመቤታችን አንተ አለች፣ እንዲያው ከዚህ የሚገባ የለም፣ ከገባም ደስ ብሎት እንጂ አዝኖ የሚወጣ የለም። ምን ሆነህ ነው ያዘንክ አለች። እመቤቴ የልቤንስ ታውቂያለሽ፣ ደስታዬስ ፍጹም ነበረ። መምህር ዮሐንስ አፈወርቅ በቅዱሳን መካከል የለም እሳ በሱ እኮ ነው ያዘንኩ ቢላት እመቤታችን አይ አንተ ሞኝ፣ እሱን እኮ ለባሴ ስጋ ስጋ የለበሰ ገባሬ ንስሐ ጠዋት እየበደለ ማታ ንስሐ የሚገባ ሰው በአይነ ስጋ ሳለ ሊያዩ አይቻልም። እሱን የማየት አቅም የለህም አለች። ወዴት ነው ያለ ስላት ጽርሐ አርያም መንበረ መንግስት ከእግዚአብሔር ዙፋን ስር ከነ ቅዱስ ዳዊት ከሌሎቹም መዘምራን ጋር ከካህናተ ሰማይ ጋር ሆኖ ቅዱስ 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 እያለ ነው የሚያመሰግን እዚያ ነው ቤቱ ብላለች። ክብሩ እንዲገልጣለታለች። ከፍልሰቱ ጋር ተያይዞ ከሚተረኩ ታሪኮች አንዱ ይሄ ነው። በረከቱ ጸጋው ይደርብን። በረከቱ ጸጋው ይደርብን። ዛሬ ሌላዋ እናታችን ቅድስት ወለተ ጴጥሮስ ናት። እናታችን ወለተ ጴጥሮስ እንዲያው በእውነቱ እኮ ከሚገርሙኝ ነገሮች አንዱ በዚያ በ17ኛው መቶ ክፍለ ዘመን ያን ያክል ሴቶች ለቤተ ክርስቲያን ሲነሱ እንደው በሞቴ ዛሬ ለቤተ ክርስቲያን ጥብቅና የምትቆም ሴት ንገሩኝ እስኪ። እንዴት ዋላችሁ? ኧረ እንዴት ዋላችሁ? ለቤተ ክርስቲያን ጥብቅና የምትቆም ሴት እስኪ ንገሩኝ። ለፖለቲካውማ ፌስቡክ ላይ ሞልቷል። አማራ ነኝ፣ ትግራይ ነኝ፣ ኦሮሞ ነኝ እያለች የምትለፈልፍ ብዙ ሴት አለች። ለቤተ ክርስቲያን ክብር የቆመች ዋጋ የምትከፍል ሴት እስኪ ያሳዩ። በዛ ዘመን እናታችን ቅድስት ወለተ ጴጥሮስ ገና 24 ዓመቷ ነው። 3 ወልዳለች ሳትፈልግ። እዚህ በመካከል ጣና ዳር ነው የተወለደችው። የመኳንንት የመሳፍንት ልጅ የመኳንንት የመሳፍንት እህት ናት እናታችን ወለተ ጴጥሮስ። ምድራዊውን ዓለም ከልጅነቷ ንቀዋለች፣ ግን በወላጆቿ ፈቃድ አግብታለች። መልክዓ ክርስቶስ ይሉታል፣ በሌላም ስም ይጠሩታል። 3 ልጅ ወልዳለች። ሃይማኖት ተዋረደ፣ ሀገር ተዋረደ። ይሄን ነው እንደዚህ ዘመን የከፋ ነገር ሲፈጠር እናታችን ቅድስት ወለተ ጴጥሮስ ጌታ ሆይ ሃይማኖት ተዋርዳ ሀገር ተዋርዳ ትዳር የለኝም ኑሮም የለኝም፣ ስለዚህ እኔ ተጋድሎን እፈልጋለሁ፣ ስምህን ልሸከም እፈልጋለሁ፣ እንቅፋት የሆኑብኝ እነዚህ 3 ህፃናት ናቸው፣ ውሰድልኝ። ደህና ዋላችሁ። ምን በልልኝ? አከታትሎ እግዚአብሔር ወሰደችው፣ ቀበረች፣ ነፃ ሆነች። በቃ ከዛ በኋላ ነው ታጥቃ የገባችው። ያላየችው ስቃይ የለም። በአደባባይ የሚገርማችሁ እና አልፎንሶ ሜንዴዝ ጉባኤ ተዘርግቶ አሁን በሞቴ እንደው ሮጥ ብለሽ ትመጪና ኢየሱስ ክርስቶስ ፈራጅ ነው የሚል ጥቅስ እስኪ ስጠኝ ትይኛለሽ። ጭንቅላት ማመን ያለበት እንጂ ጥቅስ ምን ያደርጋል? ጥቅስ እኮ የሰይጣንም ስራ ነው። አንድ እስኪ አምነን እንያዘው። እናታችን ቅድስት ወለተ ጴጥሮስ አልፎንሶ ሜንዴዝ ማለት እኮ የካቶሊኮቹ ጳጳስ ነው፣ ሊቅ የሚባል ነው በእነሱ እኮ። ያው ስለ አማላጅነት ምናምን ይሄ ተራ ጥያቄ ነው። አማላጅነት ምናምን ተራ ጥያቄ ነው። ተራ ጥያቄ ነው የምላችሁ። ማናችንም ማማለድ ማለት መጸለይ አይደል? ለማንም የተከለከለ እኮ አይደለም። አቅሙ አይኖርም ነው እንጂ ንጽህናው ቢኖር ለማን ተከልክሏል? እንኳን ለእግዚአብሔር ቅዱሳን አንዱ ስለ አንዱ መጸለይ የተፈቀደ ነገር። ስለ ምስጢረ ተዋሂዶ ስለ ኦርቶዶክስ ተዋህዶ በነገራችሁ ላይ ኦርቶዶክስ እና ካቶሊክ በምንድን ነው የሚለያይ ሲባል ጫማ ለብሶ በመግባትና ባለመግባት ነው የሚላችሁ ሰው። ይሄ በጣም ትርፍ ነገር ነው። በእርግጥ ጫማ ለብሶ መግባት ከፍተኛ ስህተት ነው። ብትችሉ ከግቢ ውጭ ነው ጫማ የሚወለቅ፣ ባይሆን አውደ ምሕረቱ አካባቢ ቢቀር ቢቀር ግን ከቤተ ክርስቲያኗ ከቅኔ ማህሌቱ የመጀመሪያ ደረጃ ጫማ ለብሳችሁ አትርገጡ ተባካችሁ። አንዳንድ ሰዎች አሉ ሲያሻቸው በጫማ እኔ ገሌ ብዬ መናገር አልፈልግም፣ በጫማ እስከ መቅደሱ የሚገቡ አሉ። እኔ በነገራችሁ ላይ ወድጄ አይደለም እንዲህ አይነት ነገር መናገር። እኔ ጳጳሳትን ለመንቀፍ ምናምን አይደለም። አይደለም ጳጳሳትን እዚህ ማናችሁንም ሕፃናቱንም የመንቀፍ ፍላጎቱም አቅሙም የለኝም። የቤተ ክርስቲያን ክብር ግን ከነሱ ክብር ይበልጣል።
አንዳንዴ ሲያሰኛቸው ጫማቸውን ይዘው መቅደስ ውስጥ አስገብተው ያስቀምጡታል። ይሄ ነውር ነው። ማንም ቢሆን አዲስ አበባ በሉት አሜሪካ በሉት እንዲህ የሚያደርግ ሰው የእግዚአብሔር ፍርድ አለበት። ነውረኛ ነው። ጳጳስ ነው ምናምን ነው አትበሉ። ነውረኛ ነው። የእግዚአብሔርን ሕግ ከጣሰ ጥሷል። ጫማ መልበስ እንዲያውም አንድ ቀን ወደፊት እነግራችኋለሁ። ጫማ ቤተክርስቲያን ተለብሶ የማይገባው እኮ ጫማ ቆሻሻ ስለሆነ ቤተክርስቲያን እንዳትቆሽሽ ነው። ከጫማ ይልቅ እግርህ ይቆሽሽ የለ እግርህ ይከፋ የለ። ስለሱ አይደለም መጽሐፍ ይላል። ሙሴ ሙሴ ፍታ ቶታና ሳእኒከ እምእገሪከ። ሙሴ ልብ ቢኖረን እዚህ ጉባኤ ራሱ ጫማ አውልቀን ነበር የምንገባው። ልብ ቢኖረን ይሄም የእግዚአብሔር ጉባኤ፣ ይሄም አንድነቱ ሶስትነቱ የሚነገርበት፣ ይሄም ሊቃውንት መድረክ ላይ ቆሞ እነ የሚያስተምሩበት ነው። ይሄም የእግዚአብሔር ጉባኤ ነው። እንኳን ቤተክርስቲያን ደግሞ ማስተዋል ያስፈልጋል። የሚገርማችሁ ነገር አፄ ፋሲልን ታውቋቸዋላችሁ አይደል? ጎንደርን የመሰረቱ በከተማነት ይሄን የመሰለ ህንፃ የሰሩ ደግ ንጉስ ናቸው። ታላቅ ንጉስ። እናታችን ወለተ ጴጥሮስ ከገዳመ ሬማ ከአፈር ፈረስ ከጣና ጎንደር መጥታ አላት ማረፊያ። ማረፊያዋ ስትገባ አጤ ፋሲል ሰራዊት አስከትተው ሄደው ከበሯ ላይ ሲደርሱ ሰራዊቱን ወደኋላ አስመልሰው ወገባቸውን ታጥቀው ጫማ አውልቀው ነበር ወደ እሷ መግባት። አያችሁ፣ ንጉሱ እንኳን እንዲህ አድርጋ እግዚአብሔር እንዲፈራ ማድረግ ችላ ነበር። እናታችን ወለተ ጴጥሮስ አልፎም ስማይ እንደዘ አፉን አዘጋ። ብዙ አሰቃዩት። ወደ ቤኒሻንጉል ጉሙዝ አሰደዋት ነበር። ብዙ ተሰቃይታለች። ቅድስት እናታችን ወለተ ጴጥሮስ 7 ገዳማትን መስርታለች። ደህና ዋላችሁ። 7 ገዳም መስርታለች። በተለይ በተጋድሎ የኖረችባቸው ዋልድባ ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ጌትነት ይሁንና በግልጥ እሷን የተነጋገረበት የእመቤታችን ገዳም ጣና ዳር ጎጃም አካባቢ እመቤታችን በገሃድ የሚገርማቸው እመቤታችን ስዕል ላይ ስትጸልይ ቆይታ ቅድስት ወለተ ጴጥሮስ እልፍ ስትል ልብሷን ጠለፍ አድርጎ የሆነ ነገር ያዛት። ምንድነው ብላ ዞር ስትል ስዕሏ ናት። እጇን ስድድ አድርጋ ልብሷን ቆይ አትሄጂ፣ እወድሻለሁ፣ ቆይ እኔ ጋር ነው እመቤታችን። እሺ እናቴ ቆያለሁ፣ እዛ እኮ ልጆቼ ልሄድ ብዬ ነው። ጸሎት ስጸልይ ልጆቹ ኃጢአት ሊሰሩ እንደሆነ ከታሰባት ሄዳ ማልቀስ ቅሰፍልኝ መድኃኒዓለም። በአንድ ቀን በአንድ ጊዜ እስከ 800 ደቀ መዛሙርቷ ተቀስፈው አድረው ያውቃሉ። ለምን? መነኮሳት ናቸው። ኑሮ ምን ሊያደርግላቸው? ኃጢአትን ከሚሰሩ በሰማይ የሰማዕትነት ክብር ያገኛሉ። ቸነፈር ልም አድርጎ ይወስዳቸዋል። ጥብዓት ይጠይቃል። ታዲያ አንድ ቀን ወደ ሰባተኛው ሰማይ ቅዱስ ሚካኤል ይዟት ሄደና እዚያ ቦታ ማንን አገኘቻቸው? ታላቁን አባ አብሳዲ የደብረ መጉና እና ሰባት የእሳት መጋረጃ አለና ስድስቱን እየገለጡ ከገቡ በኋላ ሰባተኛው ላይ ሲደርሱ ቅዱስ ሚካኤል አባ አብሳዲን እለፍ ግባ አላቸው። አባቴ ሚካኤል አንተ ቅደም ብሎ አላቸው። አይ ዛሬ የተፈቀደ ለአንተ ነው፣ ለእኔ አልተፈቀደም አለ። አባ አብሳዲ ግልጥ አድርገው ሲገቡ እናታችን ቅድስት ወለተ ጴጥሮስ አይታ ደንግጣ እንደገና ወደ ምድር ህላዌ ተመልሳለች። ይህች ቅድስት እናት በብዙ ገዳማት ኖራለች። መጨረሻ ላይ በጣም የሚታወቁላት ደብረ ሳጋ ወለተ ጴጥሮስ፣ ደብረ ቆራጻ ወለተ ጴጥሮስ እና ጣና ውስጥ የሚገኘው ደብረ ሬማ ገዳመ ሬማ ሬማ መድኃኔ ዓለም ቦታ ነው። እዚያ ቦታ መካነ ምጽዋው ፊት ለፊት ላይ ነው የተቀበረችው እናታችን ቅድስት ወለተ ጴጥሮስ ገባሬተ ኃይል። የተወለደችው በ1585 ያረፈችው በ1635 ነው። እድሜዋ በአጠቃላይ 50 ሲሆን የተጋድሎ ዘመኖቿ 26 ናቸው። እኩሉን በሰማዕትነት እኩሉን እመምኔት ሆና በገዳማዊነት አገልግላለች። ገድሏን የጻፉት አቡነ ገላውዲዮስ እሷ ካረፈች ከ30 ዓመት በኋላ በ1665 በአፄ ዮሐንስ ጻድቁ ዘመን ነው ገድሏ የተጻፈው። እግዚአብሔር አምላክ በረከታቸውን ያሳድርብን።
አሜን።
እናታችንን ወለተ ጴጥሮስን ቅድስት ወለተ ጴጥሮስን ስናነሳ ግን የማንረሳቸው የእሷ ተማሪዎች የነበሩ ሰማዕትነት የተቀበሉ እናታችን ቅድስት ወለተ ጳውሎስ፣ እህተ ጴጥሮስ፣ ወለተ ክርስቶስ፣ ወለተ ማርያም፣ እናታችን ጓደኛዋ እመወተት ፍቅርተ ክርስቶስ እና ስም አጠራሯ የከበረ ደገኛዋ ታዳጊነቷ ላይ ቅድስና ማዕረግ የደረሰችው ቅድስት ኢላሪያ የገዳሙ የጣና ኮከብ የነበረችው ታዳጊ ኢላሪያ የምትባል ቅዱስ ፋሲለደስን ስለምትወደው ማታ ማታ 11 ሰዓት ላይ ትወጣና በእጇ እያጨበጨበች በእግሯ እያሸበሸበች ፋሲለደስ ነአ ነአ ፋሲለደስ ነአ እያለች ትዘምራለች። ቅዱስ ፋሲለደስ ሰማዕቱ ማለት ነው። በፈረሱ ተጭኖ ከፊቷ እናታችን ወለተ ጴጥሮስ ሌሎችም እያዩ ከፊቷ ዝማሬዋን ስትጨርስ ይሄዳል።
ታዲያ አንዲት ጠባዩ የሚያስቸግር ወለተ ማርያም የምትባል መነኩሴ ነበረችና መነኩሴዋ የምትበላውን ነገር ሲሰሩላት እምቢ አለች። እናታችን ወለተ ጴጥሮስ ምንድን ነው ስትል አይ አሳ ፈልጋ ነው። ሂጂና አምጡላት። እሺ እናቴ ብላ ቅድስት ኢላሪያ ተልካ ጣና ዳር ሄደች። እዛ አካባቢ ስትደርስ ግን ፀሐይ አዘቀዘቀች፣ ልትገባ። በቅዱስ ፋሲለደስ አምላክ ይዤሻለሁ፣ ስራዬን እስከጨረስኩ ድረስ ሳልጨርስ እንዳትገቢ እንዳትጠልቂ ብላ ትላታለች። ቀጥ ኋላ አሳዋን አጥምዳ ተቀብላ መታ ጠባብሳ አብልታ ጸሎት አድርሰው ምናምን ብለው ግራ ገባቸው። ዛሬም አይመሽም ይላሉ። ኋላ ዙሪያ ገባውን ሲመለከቱ ግራ ገብቷቸዋል። ወዲያውኑ ምንድን ነው ጉዱ ሲባል አንዲት ታዳጊ ሌላ ኩታራ ስትገዝታት ሰምታለች እና ሄዳ ለእናታችን ወለተ ጴጥሮስ ትናገራለች። አረ ኢላሪያ እኮ ነው እንዲህ ያደረገቻት። ሄዳ ሄደው በይ ፍቻት ተባሉ። እንግዲህ ሴት ናት አንዲት ታዳጊ ቅድስት ኢላሪያ። አይ የቅዱስ ፋሲለደስ አምላክ ይባርክሽ፣ በይ ሂጂ ግቢ ከዚህ በኋላ ብላለቻት። የሚገርማችሁ ድንገት ድርግም ነው ያለችው እዚያው። ምክንያቱም ሌሊት 6 ሰዓት ነው። ወዲያውኑ ጅብ ወጡ፣ አካባቢው በሙሉ ተንጫጫ፣ ግን ማንም ሳይነካ ቀረ። እግዚአብሔር አምላክ የቅዱሳት አንስትን በረከት ያሳድርብን። ሀገር አስከበሩ፣ ቤተክርስቲያንን አኮሩ። ሌላ አብርሃም ቡሩክ የአቡነ አቢብ ወላጆች አብርሃምና ቅድስት ታሪክ ዛሬ ናቸው። ጻድቃን ለወፂፍ ደገኛው የደብረ ጽሙና ወዚህ ዲማ ጊዮርጊስ በታች የምታገኙት የደብረ ጽሙናው አበምኔት ታላቁ አባ ሲኖዳ ስንክሳር ራሱ ዘተጸውዐ ለምህሩ ይለዋል። በዓለ ትሕትና የትሕትና ጌታ አበምኔት ሳለ ልብሱን ቀይሮ የተማሪዎቹን እግር የሚያጥብ ለእያንዳንዱ ሰው በሌሊት ከሩቅ ቦታ ውሃ እየቀዳ እያመጣ የሚያስጠምቅ የነበረ ደገኛ አባት ነው። የእሱን በረከት ይደርብን። ተገናኝተን የነበረው በ9 የሰለስቱ ምዕት ነው። በ10 ህዳር 10 እናታችን ቅድስት ሶፊያ ከቅዱሳት ደናግል ጋር፣ አባ ፍቅጦርና ቅዱስ ድሜጥሮስ፣ በ11 ተወዳጅ እናታችን ቅድስት ሐና። እዚያ የቅድስት ሐና ገዳም ላይ ስንት በረከት ነበረ፣ ስንት ጸጋ ነበረ። ከሩቅ ለሚያየው በተለይ ከተራራ ተራራ ስትመለከቱት ድንቅ ነው በጣም በእውነት ደገኛ በዓል ነበር። ስለ ቅድስት ሐና እንዳማረኝ እንዳማረኝ ቀረ። እንደው ጉባኤ ይኖራል ብዬ እንደው እንዳማረኝ ቀረ። ስለ ቅድስት ሐና እንደው አለ አይደል አንዳንድ ጊዜ። ደህና ዋላችሁ። ደገኛ በዓል መጥቶ ስለ በዓሉ ተተርኮ ሲውል ትምህርት ሲሰጥ አይ እንዴት ደስ ይላል። ለተናጋሪ ለሰማዒም እንዴት ጥሩ ነበረ። እናታችን የቅድስት ሐና በዝም ብሎ የእግዚአብሔር አያት የሚለው ብቻ እኮ ክብሯን ይገልጣል። ደህና ዋላችሁ። ምን አልኩኝ?
የእግዚአብሔር አያት።
ኧረ በደንብ ተናገሩ፣ ድገሙ፣ ሰልሱ።
የእግዚአብሔር አያት። የእግዚአብሔር አያት። የእግዚአብሔር አያት።
እማ ለእግዝእትነ ማርያም በሉ እስቲ።
እማ ለእግዝእትነ ማርያም።
እኛ የድንግል ማርያም ባሮች፣ እሷሳ እናት የድንግል ማርያም እናት አይበቃም? እሱ ወዲህ ይሞላል። የድንግል ማርያም እናት ነይ ነይ ሐና ይላታል ቅድስት ሐና። አቤት መልክዓ ሐናን ብታነቡ፣ ድርሳነ ሐና ወኢያቄምን ብታነቡ፣ ጣና ውስጥ ገብታችሁ ብትጠይቁ፣ እዚህ ሐና አዲስ ዘመን ሐና በታች በወረታ አካባቢ አቤት ያለ ክብር፣ አቤት ያለ ጸጋ። አዲስ ዘመን ከተባለ መቼም ሐና ነው፣ ቅድስት ሐና በረከቷ ጣዕሟ አይደርብን። የዚያን ቀን ቅዱስ ያሬድ ልደቱ ነበር የሚሉ አሉ። የገላውዴዎስ መታሰቢያ ይደረጋል። ሌሎች በዓላትም ነበሩ። በ12 መልአከ ሰላም ቅዱስ ሚካኤል ሊቀ መላእክት በዓሉን አክብረናል። የቅዱስ ኢያሱ፣ የአፄ በእደ ማርያም የኢትዮጵያው ንጉሠ ነገሥት፣ የእነ አባ ቴዎፍሎስ፣ የዮሐንስ መጥምቁ ዓመታዊ በዓላቸው ነበር። ዱራታውስ፣ ቴዎብስታ፣ ባሕራን ሌሎችንም አክብረናል። የዚያን ቀን በ13 ህዳር 13 ቀን አእላፍ 99ኙ ነገደ መላእክት ሁሉ አንድ ላይ የሚከበሩበት ቀን ነው። ሰዓታት ምን ይላል? ሰአሉ ለነ ማኅበረ መላእክት ፍሡሓን እለ ይትነውሙ ትጉሃን እንበለ አጽርዖ ሰባህያን። ደስ የተሰኛችሁ የማትተኙ የማታንቀላፉ የማትደክሙ ያለማቋረጥ የምታመሰግኑ የመላእክት ክብራቸው አንድ ምስጋናቸው፣ ሁለት አገልግሎታቸው፣ ተልእኳቸው፣ ትጋታቸው። ሰው ከመላእክት ማዕረግ ደርሷል የሚባል እንደዛ ሲሆን እነዚህ ንጹሐን ታዲያ ሊቁ አባ አርከስሉስ ይላል፣ ሰላም ለክሙ ዘኮንክሙ ሶቤ እግዚአብሔር በዕለተ ይቤ አእላፈ አእላፋት መላእክት እለ ሱራፌል ወእለ ኪሩቤል እምሐሩረ መርቄ ወእምነ ብዙኅ ምንዳቤ ወእምነ ቍረ ምንዳቤ ይላል። አክናፊክሙ ይኩናነ ግልባቤ ብሎ ይጸልያል። በእውነት የመላእክት ክንፍ እንደ ረድኤት ይጠብቀን፣ በክፉ ዘመን ጥላ ይሁነን። የዚያን ቀን ቅዱስ አስከናፍር ነበር። ታሪኩን ታውቁታላችሁ። ደግ ነው። ሽፍቶች ሊገሉት ፈለጉ። ሰይፍ ያዙ። 13ቱ ነው የሄዱ። ከበር ላይ ሲያያቸው አይ ጌታ፣ አይ አንተ ምሕረት ደግሞ ሐዋርያትን አስከትለህ መጣህልኝ፣ ና በል ግባ። 13 ሽፍታ ግን 13ቱ 12 ሐዋርያት። እምነቱ እኮ በልብ ማመን መጣ አስከትለህ ጌታዬ ግባልኝ። እግር ማጠብ፣ እግሩን አጠበና 35 ዓመት የተደየነ መጻጉዕ ልጅ አለ። ልጄ ይኸውልህ እንግዲህ መዳን የደረሰ ዛሬ ንስሐ ተቀበል ብሎ ያነጣ በላዩ ላይ ቢደፋበት ቀጥ ተነሱ። ማመን ጥሩ ነው። አይ ማመን ጥሩ ነው። ማመን ጥሩ፣ የዋህነት ጥሩ ነው። ኋላ ምልስ ብሎ እባካችሁ ጌቶች ንገሩኝ፣ መጀመሪያ ከፍጡር ለፈጣሪ መስገድ ይቀድማልና ማን ነው ጌታ ከመካከላችሁ? አለኛ ጌቶችም አይደል ሰይፋቸውን ምዝዝ ምዝዝ አድርገው ይኸው ግደለን፣ ዋጋችን ስጠን እባክህ። ለምን እኛ እገሌ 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 የምንባል ሽፍቶች እኮ ነን፣ ልንገልህ እኮ ነው የመጣ ልናጠፋ። እግዚአብሔር ግን በአንተ ደግነት ይኸው ማረን፣ እባክህ ዋጋችን ክፈለን አለ። በእናንተ ምክንያት ልጄ ፈውስ አግኝቷል፣ ደስ ብሎኛል። ስለዚህ ንስሐ ግቡ፣ እናንተን መግደል የለም ሂዱ አላቸው። ጭብጥ ጭብጥ ምስር ይዘው ተራራ ላይ ወጥቶ 30 ዓመት በተጋድሎ ማታ ማታ 3 ፍሬ ምስር እየበሉ ተጋደሉ። መጨረሻ ላይ ዘቀተለ በመጥባሕት ሀለወ ይትቀተል በመጥባሕት፣ በሰይፍ የገደለ ያ ትዝ ብሏቸው ወርደው ሰማዕትነት ተቀብለዋል። ስለዚህ ምን ይባላል? 13ቱ ባሕታውያን ግሁሳን ይባላሉ። የሁሉ በረከታቸው ይደርብን። እነ አባ ጢሞቴዎስ፣ እነ አባ ዘካርያስ፣ ሌሎችም ቅዱሳን የዚያን ቀን ዓመታዊ በዓላቸው ተከብሮላቸዋል። በ13። በ14 አባ ዳንኤልን በተአምራቱ ቤተክርስቲያን ታስታውሰዋለች። በነገራችሁ ላይ ገንዘብ መጥፎ ነው። እንዴት ዋላችሁ? ገንዘብ መጥፎ በጣም ባለጌ ግን ይጠቅማል። እንዴት ዋላችሁ? ገንዘብ ባለጌ ነው፣ ግን እሳት ይጎዳልም ይጠቅማል። እሳት በኪስ ይያዛል። እሳት እንዳያያዝ ይጠቅማል። ገንዘብም እንደዛ ነው። ገንዘብ ወደ እናንተ ሲመጣ በተለይ አደራችሁ መለማመድ ያለባችሁ ነገር ከልጅነታችን ወላጆቻችን ያስተማሩን ነገር አለ። መንገድ ላይ ገንዘብ ስናገኝ ሄደን ሱቅ የሆነ ነገር እንገዛበታለን። ረስቼው ለካ እናንተ 1980ዎቹ በላይ ናችሁ። ችግር የለውም ይሁንታ። የድሮዎቹ ቃቃ ያላችሁት እስቲ ተዋት ዙሮ ወደኋላ ቃቃ ያላችሁት እንደኛ አታስታውሱ። ወድቆ ስናገኝ ለማን ነው የምንሰጠው? ለእናቶቻችን ወስደን የምንሰጠው እንዲያገኙ። የእውነት ህፃናት እያለ የሚገርማችሁ 62 ብር ከ35 ሳንቲም አገኘ። ያኔ 62 ሚሊዮን ብር፣ እኔ 10 ሳንቲም ኪሴም አላውቅም። ወስደን ለእናት መስጠት። ከጎረቤት አንዷ ልታነቅ ነው ማለት ምንድን ነው ስትባል 32 ብር ከ35 ሳንቲም ጠፍቶኛል። ሂድ ተመረቅ እናት ይሻላል ነው። እኔ በልቤ ግን አይ ያ ሜዟን በሰጠች ልጅ ነው የሚለው የመረቃት ኋላ ሄጄ ልሰጣት ስል አቤት አድርጋ የነጠቀችኝ የሰረኳት ያክል እኔ የጠበቅኩ ሲሆን ሜዟን ባይሆን 10 ሳንቲም ያኔ ገረጋንት የሚባል ዳቦ አለ። እሱ በጣም ተናደድኩ። ግን ያኔ የሰፈሩ ሰው ሁሉ እንደ ወላጅ ነው። ከመናደድ የተነሳ በማግስቱ 50 ሳንቲም አስቀምጣ ገባች። አሳይሻለሁ ብድርሽን ብዬ 50 50ዋን ሰረኳት ነው። ብመረቅም ኑሮ አንድ ነገር ነበር እኮ፣ ግን ስህተት ነው የተደረገው ነገር ስህተት ነው። በግራም በቀኝ በእውነት ያላኖርከውን አታንሳ የሚለው። የሚገርማችሁ ነገር ትንሽ ስናጠፋ በቤት የተቀመጠ ዳቦ እንኳ ለእኛ የተተውን ትተን ለእኛ ያልተተው ላይ ትንሽ እንኳ ብንቆርስ በበርበሬ መታጠን አለ፣ ባለንጋ መገረፍ አለ። በጣም ስርዓት ነበር እና የራስ ያልሆነ ገንዘብ ያስፈራል። አሁን እግዚአብሔር ይመስገን ብዙ አገልጋይ ወንድሞቻችን፣ የሀገር ያደጉ ወንድሞቻችን ስታያቸው የሰው ገንዘብ ላለመንካት የሚያደርጉትን ጥረት ስታዩ ለዚያ ነው መተማመን። እዚህ ጉባኤ ከውጭ የሚላክ ገንዘብ አለ፣ በሚሊዮን የሚቆጠር ገንዘብ በእጃችን አልፎ ሄዷል። አንድ አገልጋይ 10 ሳንቲም ከእጁ ላይ የቀረ የለም። አንድ አገልጋይ መድረሱን በማውቅበት መንገድ አውቃለሁ።
ማንም ሰው 10 ሳንቲም ለጣቱ የነካ የለም። ርቦት እንኳ ቢሆን ከምልካቸው ልጆች አንዳንዶቹ የራባቸው ናቸው። እለት ማታ እንኳ ራት የሌላቸው ናቸው። ጫፏን አይነኳትም። ምክንያቱም ምግብ ከፈለጉ የት ማግኘት እንዳለባቸው ያውቃሉ። ይሄ አስተዳደግ ይላል። በአባቶች በቤተክርስቲያን ስር ማደግ ይላል። ስለ ራሳችን ስለኛ አገልጋዮች መናገር ፈልጌ አይደለም። ያላስቀመጡትን ማንሳት ግን ጥሩ አይደለም። በጣም ነው ማስተዋል፣ በጣም ግድ ነው። የገንዘብ ፍቅር ከባድ። ለዚያ ነው ንጉሱ ታሞ አልድን ሲል እዛ ከጎኑ ጠንቋይ አለ። በደንብ በደንብ የሚያበላው የሚያጠጣው፣ ፈውሰኛ አልችልም። እውነቱ ነው። ካልቻለ አይችልም። እንግዲያ ታዲያ የበላሁትን በልተህ የጠጣሁትን ጠጥተህ እኔ እንደምተኛበት ባለ አልጋ ተኝተህ የምትኖር ላም አይደለህ አትታለብ፣ ፈረስ አይደለህ አትጋለብ፣ በቅሎ አይደለህ አትሰገር። ምን ልታደርግ ወላ ውጣና በሰይፍ በለው አለ። ሞት ሲመጣ ቆርጦ አረ ጌታዬ አራት አደረገውም ብዬ ነው እንጂ መድኃኒቱ ሳለ ምንድን ነው ሲለው ለእናት ለአባቱ ለአንድ የሆነ ታዳጊ እናቱ አስራው አባቱ ይረዳውና በደሙ ተቀብተህ ትድናለህ። አንድ የጭንቅ ነው፣ ሁለት ክፋቱ። ለምን መሰላችሁ? ኧረ እንደዚህ አያደርግም መቼም ንጉሱ ብሎ ነው፣ ወይ ደግሞ መቼም ወላጅ አይሰጥም ልጁን ብሎ ነው። ንጉሱ 100 የወርቅ ዲናር አስይዞ ለእናት ለአባቱ አንድ የሆነ ልጅ ያለው የሚሰጠኝ ሲል ድሃ ወላጆች አሉ እኛ እንሸጣለን ልጃችን ብሎ 1000 የወርቅ ዲናር ተቀበሉ። እናቲቱ ግጥም አድርጋ አስራ አባቱ ሊያርደው ሲል በእግዚአብሔር ተወከልኩ፣ በእግዚአብሔር ተማምኛለሁ፣ አንተ ታድነኛለህ እያለ ሲጮህ ቆየ። ኋላ መጨረሻው አላምር አለ። አንገቱ ላይ ሊያሳርፍበት ሲል የአንደበቱን ጸሎት ትቶ በልቡ ሲጸልይ እንደ እናታችን ቅድስት ሐና እመ ሳሙኤል ከንፈሩ ይንቀሳቀሳል። ንጉሱ ፊት ለፊት ከርቀት ከንፈሩን ያየዋል። እስኪ እንዳታርዱት ቆዩ፣ እስኪ ፍቱትና አምጡት አለ። ፈቶ መጡ። ምን እያልክ ነው አለ። እኔ ፈጣሪ እንዲያድነኝ እየለመንኩ ነው። ወትሮውኑ ሕፃን ልጅ ሲገፋ ቤዛም ይሆንለት የሚታደገው የሚለወጥለት ወላጅ ነበር። ወላጆች ግን ሸጡ። የጸና ነገር ሲፈጠር ደግሞ ንጉስ ነው ዳኛ ነው የሚታደግ። ዳኛውም ንጉሱም አልፈረደልኝም፣ እውነተኛው ዳኛ እግዚአብሔር ይፍረድልኝ ብዬ ነው አለ። ንጉሱ ያን 1000 ወቄት ወርቅ 1000 የወርቅ ዲናር ቀምቶ ለዚህ ታዳጊ ሰጥቶ በሰላም አሰናበተው። አዎ የያዕቆብ ሕፃናት እግዚአብሔር ተብሎ ቅዱስ ዳዊት የተናገረው ተፈጸመ። እግዚአብሔር ሕፃናትን ይጠብቃል። ይህንን አይቶ እግዚአብሔር አባ ዳንኤልን ከግብፅ ላከው። ፋርስ ኢራን ደርሶ ንጉሱን ፈውሶ ክርስቲያን አድርጎ አጥምቆት መጥቷል። አባ ዳንኤል በዚያ ቀን አርፏል። በረከቱ ይደርብን። ሌላኛው የዚያን ቀን ያከበርነው አባታችን አባ መርትያኖስ ዘደሴተ ጠራካያ ነው። አንዲቷን ታሪክ ብቻ ልንገራችሁ። ይሄ ቅዱስ ሰው በጣም ገድለኛ አባት ነው። አንድ ቀን መንገድ ላይ ሲወጣ ስንክሳር ላይ የተጻፈው ታሪክ ይገርመኛል። ሲሄድ ሰው ሞቷል። ሰዎች ከበዋል። ሊቀብሩ ብሎ አንድ ሰው አይቀበርም ብሎ ይከለክላል። ለምንድን ነው የማይቀበር ሲሉት 400 ዲናር ወይም 400 መክሊት ዕዳ አለበት፣ ካልከፈላችሁኝ አይቀበርም። መቼም የሞተ አይናገርም ብሎ አባ መርትያኖስ ለመኑት፣ ልጄ እሱን ኋላ ከቤተሰብ ጋር ተነጋገር፣ አሁን የሞተው ሰው ይቀበር እባክህ አትጨክን ብለው አልሰማሁትም። እኔ ምን ብዬ ነው የምሰማው? ነው ምስክር አለ አሉት። እኔ ራሴ ምስክር አይደለሁ። አይ ምስክርስ አንተ አትሆንም፣ እውነተኛው ምስክርማ ላሳይ ብለው ወደ ምስራቅ ዞሮ ጌታዬ ሆይ ሁሉ የሚቻል አምላክ እስቲ አስነሳውና ይመስክር ብለዋል። የሞተው ብድግ ብሎ አንተ ደግሞ መቼ ነው ያበደርከኝ? ደነገጠ። ወዲያውኑ ኢትፈርሆኑ ለእግዚአብሔር አምላክከ የፈጠረህን እግዚአብሔር ይቀስፈኛል ብለህ አትፈራም አለው። ከኋላው ቀሳፊ መልአክ ቆሟል። ቀጣው። ይሄ አበድር ያለው ምን ሆነ? ሞተ። ያ የሞተው እሳ የሞተው ተነስቶ ከቤተሰቡ ጋር ደስ እያለው ሄደ። ይሄኛው ለዛኛው በተቆፈረው መቃብር ተቀበረ። ፍትሐ እግዚአብሔር ይሉሻል። እንደዚህ ነው። ዛሬ ዛሬ እንዲህ ያለ ነገር ቢመጣ ስንት ትምህርት ነበር። እግዚአብሔር አባቶችን በረከት ያሳድርብን። የደብረ ቢዘኑ ሳልሳዊ ኮከብ አባ ዮሐንስ 3 ዓመት ከ6 ወር በደብረ ቢዘን በኤርትራ ምድር ዝናብ እንዳይዘንብ የከለከለው አምሳለ ኤልያስ የተባለው አባታችን አባ ዮሐንስ ዓመታዊ በዓሉ ነበረ። በ15 ተወዳጅ ሰማዕት ማርሚና ቅዱስ ሚናስ ዓመታዊ የሰማዕትነት በዓሉ ነበረ። የእሱን በረከት ይደርብን። በ15 ቅዱስ ቂርቆስ ልደቱ ነው። እናታችን ቅድስት ኢየሉጣ ቂርቆስን የወለደችው ህዳር 15 እንደሆነ ይታሰባል።
እና አባ ጢሞቴዎስ እና አባ ሚናስ ዳግማዊ ዓመታዊ በዓላቸው ነው። በ16 ታላቁ ቅዱስ አቡናፍር ቅዳሴ ቤታቸው፣ ተወዳጅ ሰማዕት እናታችን ቅድስት ጣጡስ እዛኛው ጉባኤ እንተርካለን ስለመሸ፣ አባታችን ቅዱስ አኖሬዎስ ንጉሠ ሮሜ፣ አባታችን አባ ዳንኤል መነኮስ ገዳማዊ፣ ቅዱስ አውሎጊስ መነኮስ የእሱ የተቀደሰ ደቀ መዝሙሩ፣ አባታችን አባ አርከስሉስ እንዳለው እምበዓት መነኮሰ ወእምነ መንበር ንጉሰ እግዚአብሔር ዮም ህቡረ አፍለሰ እንዳለው ንጉሱን ከመንበሩ መነኩሴውን ከበዓቱ እግዚአብሔር እኩል ወስዷል። እነ ቅዱስ ፊቅጦር፣ እነ ቅዱስ ኪስጦስ እና አባ ዮሐንስ መሐሪ ዓመታዊ በዓላቸው ነበረ ትናንት። ከነገ ጀምሮ ያሉትን እናገርና እንጨርስ። ነገ 18 ነው፣ ህዳር 18 የሐዋርያ በዓል ነው፣ ግዝት በዓል ነው። ቅዱስ ፊልጶስ ከ12ቱ ሐዋርያት አንዱ ነገ እረፍቱ ነው። ጾመ ፊልጶስ የምንለው እቺ 3 ቀኗ የምንጨምራት በነገው ምክንያት ነው። ህዳር 18 ሐዋርያው ቅዱስ ፊልጶስ ዓመታዊ በዓል ነው። ነገ ቅዱስ ኤላውትሮስ፣ ቅድስት እንተያ፣ አጥራስስ ዮና፣ አትናቴዎስ የዋህ ዓመታዊ በዓላቸው። በ19 አቡነ ዮሴፍ የወለቃው አቡነ ዮሴፍ ተራራ የምታውቁት ጻድቁ ዓመታዊ በዓላቸው። ቅዱስ በርተሎሜዎስ ሐዋርያ፣ ቅዱስ ሰርጊስ ሰማዕት፣ ቅዱስ ቴዎፍሎስ እና ባለቤቱ ቅድስት በጥሪቃ ወይም ጴጥሪቃ ዓመታዊ በዓላቸው ይከበራል። በ20 ማር ቴዎድሮስ ሰማዕት፣ ቅዱስ አንያኖስ ሊቀ ጳጳሳት። በ21 ህዳር ጽዮን እሑድ ቀን ነው አይደል? እዚህኛው ጉባኤ አለ። ሁለተኛው ሳምንት ነው። ስለዚህ ርዕስ ገጠመ ማለት ነው። ህዳር ጽዮን ይሆናል ማለት ነው ትምህርታችን። ያማ ጥሩ ቀን ነው። ስለዚህ እዚያው ሚካኤል ላይ ህዳር ጽዮን እንገናኛለን። ዘኬዎስን ታውቃላችሁ? እንዴት ዋላችሁ? ዘኬዎስን ታውቃላችሁ? ቁመቱ አጭር፣ ቅድስናው ረዥም፣ ከሰባ አርድእት ነው። በ21 እናከብረዋለን። ዘኬዎስ ቅዱስ ዘኬዎስ እግረ መንገዱን እና አባ ዮሐንስ፣ ቅዱስ ጎርጎርዮስ ገባሬ መንክራትን፣ ቅድስት ዲቦራን፣ የብሉይ ኪዳኗን ዲቦራ ሳይሆን የአዲስ ኪዳን ጻድቋን ቅድስት ዲቦራን እናከብራለን። በ22 ሰማዕታት ቅዱሳን ቆዝሞስና ድሚያኖስ፣ እናታቸው ቅድስት ቴዎዳዳ፣ ሶስት ወንድሞቻቸው ይከበራሉ። በ22። በ23 ቅዱስ ቆርኔሌዎስ ብእሲ ጻድቅ የመቶ አለቃው በሐዋርያት ሥራ ምዕራፍ 10 ላይ ያለው። ከነቢያት መካከል ቅዱስ አብድዩ ዓመታዊ በዓሉ ይከበራል። የቅዱስ ኤልያስ ደቀ መዝሙር የነበረው። የምንገናኘው በ24 በታላቁ አባታችን በአቡነ ተክለ ሃይማኖት ዓመታዊ በዓል ነው። ህዳር 24 እንደምታውቁት አቡነ ተክለ ሃይማኖት ከካህናተ ሰማይ ጋር ያጠኑበት ቀን ነው። የዚያን ቀን ግን እነ ቅዱስ አዝቂር፣ እነ ቅዱስ ኪርያቅ እና አባ ዮሴፍ ዘሀገረ ጻን ዓመታዊ በዓላቸው ይከበራል። በሰላም ያስጀመረ በሰላም ከዚህ ሰዓት ያደረሰ የአባቶቻችን አምላክ ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። ስማቸውን ከጠራ